በፕሮግራማችን መዘግየት ምንም እንኳን ጥፋቱ የሁላችንም ቢሆን በሰዓቱ ባለመምጣት አስቀድሜ ይቅርታ ጠይቃለሁ። ከዚህ በመቀጠል የሀገራችን ኢትዮጵያን ሕልውና ለመጠበቅ ሲሉ በአድዋ ጦርነት ሕይወታቸውን ላጡ አያቶቻችን የ2 ደቂቃ የህሊና ጸሎት እንድናደርግላቸው በአክብሮት እጠይቃለሁ። ለማስታወስ ጥሪያችንን አክብራችሁ የመጣችሁ በሙሉ በ Ethiopian community ስም ምስጋናዬን አቀርባለሁ። በተለይም ከመጡበት ዓላማና ፕሮግራም ውጭ ለጥሪያችን አዎንታዊ ምላሽ በመስጠት ስለ አድዋ ጦርነትና ስለ አጼ ምኒልክ ታሪካዊ መግለጫ ለመስጠት በመካከላችን በመገኘታቸው ለአቶ ተክሌ የሻው ከፍ ያለ ምስጋና እንድታቀርቡልኝ በትህትና እጠይቃለሁ። ለእኛ ለኢትዮጵያኖች የማንነታችን መግለጫ የሆነውን የአድዋ ድል መታሰቢያ ስናከብር የዘንድሮ በ community ያችን ለሁለተኛ ጊዜ መሆኑ ነው። ይሁን እንጂ ከዚህ ቀደም ብሎ በአርቲስት ተስፋዬ ገብረሃና ተዘጋጅቶ እንደነበረ የሚታወስ ነው። አድዋ ከኢትዮጵያኖች ባሻገር ለመላው የጥቁር ሕዝቦች ነጻነት ትግል አነሳሽነት አይነተኛ ሚና የተጫወተ በመሆኑ ልንኮራበት ይገባል። የዚህ ታላቅ ድል ባለቤቶች እኛ ኢትዮጵያኖች በመሆናችን በየዓመቱ መከበርና መዘከር ታሪካዊ ኃላፊነትና ግዴታ እንዳለብን መገንዘብ ይኖርብናል። ቀጣዩ ትውልድ በአኩሪ ታሪኩ ኮርቶና ጠብቆ እንዲቆይ የማስገንዘብና የማስተላለፍ ከፍተኛ ኃላፊነት እንዳለብን አውቀን ወጣቱን ክፍል የማስተማር ሁኔታ ምሁራንና community ው በጥልቅ ሊያስቡበት ይገባል እላለሁ። ኢትዮጵያንና ታሪኳን ለማቆሸሽ በየጊዜው በግንባር የሚነሳሱበትን ጠላቶች ለመሰባበር በጋራ በመነሳት መከላከልና ከማጥቃትም በላይ አማራጭ አለመኖሩን በመረዳት የዘንድሮውን የ118ኛ ዓመት የአድዋ ድልና የ100ኛ ዓመት የአጼ ምኒልክ የሙት ዓመት ማስታወሻ በደመቀ ሁኔታ በየሀገሩ በመከበር ላይ ይገኛል። እኛም የዚህ አካል በመሆናችን ልንኮራ ይገባል። የሚቀጥለው ዓመት ሁሉም የህብረተሰብ ክፍል አካል የሚሳተፍበትና የደመቀ ይሆን ዘንድ ተስፋ አደርጋለሁ። ስላዳመጣችሁኝ አመሰግናለሁ።
እንግዲህ ስሜን ተነግሯል። ደግሞ ብዙዎቻችሁ ታውቁኛላችሁ ብዬ ገምታለሁ። የተጋበዝኩት ስለ አድዋ ነው። አድዋን አነሳደገ በየዓመቱም እናከብረዋለን። የተወሰነም እውቀት አለን ብዬ ገምታለሁ። በዚያ ላይ ብዙ ጊዜ አላጠፋም። ጊዜያችሁን ልሻማ የምፈልገው ዛሬ ኢትዮጵያን ለማጥፋት በተከፈተው ሰፊ ዘመቻ የአድዋን ድል ብቻ ሳይሆን የዘመናዊ ኢትዮጵያን መስራች አባቶች ታሪክና ስም ማጥፋት ተጀምሯል። በጣም የሰፋ እና እኛ እንፈጥራታለን በሚሉ ኃይሎች የተከፈተውን ዘመቻ በተመለከተ እንደው ስለ አፄ ምኒልክ ስለማናውቅ ሳይሆን፣ ማወቅ ብቻ ሳይሆን እንደ አቡነ ዘበሰማያት ማን ናቸው ብለን ማወቅ ስላለብን ስለሳቸው የተወሰነ ነገር እልና ከዚያ በኋላ ስለ አድዋም ከተነገረው ተጨማሪ አንዳንድ ነገር ማለት እሞክራለሁ። የንግግሬ ርዕሶች የሚሆኑት የሚኒልክ ማንነትና በኢትዮጵያ ታሪክ ላይ ያላቸው ቦታ፣ የአፄ ምኒልክ ስብዕና፣ ምኒልክ በውጭ ሰዎች እይታ፣ ምኒልክን የሚያወግዙ እነማን ናቸው፣ ለምን እና የአድዋ ጦርነት እና ውጤቱ በሚሉት ላይ የተወሰነ እንደው ለውይይት መነሻ የሚሆን አቀርባለሁ። በመጀመሪያ ደረጃ አፄ ምኒልክ ማን ናቸው፣ እድገታቸው የት ተወለዱ ለሚሉ፣ ምኒልክ ከአፄ ልብነ ድንግል ከሚወለደው ከስግወ ቃል ሲወርድ ሲዋረድ የመጣው ለሸዋን ከ200 ዓመት በላይ ለገዛው ከሳህለ ሥላሴ የሚወለዱት የኃይለ መለኮት ልጅ ናቸው። ምኒልክ በ1836 ነሐሴ 12 ዓመተ ምህረት ሰሜን ሸዋ አንጎለላ ከትባታ ተወለዱ። እናታቸው ወይዘሮ እጅጋየሁ ለማ አዲያቦ ይባላሉ። እንግዲህ እሳቸውን የተለያዩ ሰዎች የተለያየ ስም ይሰጧቸዋል። እንግዲህ የታሪክ አባቶቻችን የሚሰጡን ወይዘሮ እጅጋየሁ አዲያቦ በኃይለ መለኮት ቤት ውስጥ ይሰሩ የነበሩ ሴት ናቸው። በዚህ አጋጣሚ ግን ከጉራጌ ብሔረሰብ እንደመጡ ይነገራል። ለዚህ አፄ ምኒልክ ኢትዮጵያዊ ናቸው። ከአንድ ጎሳ የተገኙ አማራ አይደሉም፣ ኢትዮጵያዊ ናቸው ከሚለው ነው የምነሳው። በእሳቸው በኩል በአባታቸውም ሆነ በእናታቸው እስካሁን የታሪክ መረጃ የለንም አፄ ምኒልክ እህትና ወንድም ስለመኖራቸው። ለዚህም ይመስላል የመድኃኒት እናት የመድኃኒት ጥቂት ይበቃል እያለች የምኒልክ እናት አንድ ወልዳ መከነች ይባል የነበረው። ከዚያ የተነሳም ነው አፄ ምኒልክ ወደ ግዞት ሲሄዱ ስልጣን ተቀናቃኝ ያልነበረው። እሳቸው ገና 12 ዓመት ሳይሞላቸው፣ አንድ ወር ይቀራቸዋል 12 ዓመት፣ ወደ ግዞት ሲሄዱ እና ሌላም ሰው አለመኖሩን ይሄ ይጠቁመናል። ቢኖር እንዲሁ ስልጣኑ መደመን ነው፣ ዝም ብሎ የሰላ አይሆንም ነበር ወንድም ቢኖር። እሳቸው እንግዲህ በአንጎላ ከተወለዱ በኋላ ኪዳነ ምሕረት፣ ቅድስት ኪዳነ ምሕረት ላይ ክርስትና ተነሱ። የክርስትና ስማቸውም ሳህለ ማርያም ይባላል። የክርስትና አባታቸው አለቃ ሐሴቱ የሚባሉ ናቸው። በጣም ሊቅ ናቸው። በዚያ ዘመን ከነበረው የእምነቲቱ አኳያ የአፄ ምኒልክንም ስብዕና የቀረጹ፣ በ1848 ዓመተ ምህረት ከቴዎድሮስ ጋር በተደረገው ጦርነት አባታቸው ሲሞቱ ተማርከው እስከሄዱ ድረስ እንግዲህ የ12 ዓመት ልጅ ናቸው። መሰረታዊ የሆነ እውቀት ያስጨበጧቸው ክርስትና አባታቸው ናቸው። ምኒልክ በተወለዱ በ11 ዓመታቸው በ11 ወራቸው አካባቢ ነው እንግዲህ ወደ ተወለዱበት አካባቢ ከሰሜን ሸዋ ተነስተው ወደ መቅደላ ለመሄድ የተገደዱት። ይህ ከሆነ ከ1848 አፄ ቴዎድሮስ ወደ ሸዋ መዝመት በምኒልክ ላይ ምን ለውጥ አመጣ የሚለውን እንይ። አፄ ቴዎድሮስ የኢትዮጵያን አንድነት ለመገንባት እንደምታስታውሱት ከ1717 ጀምሮ እስከ 1848 ዓመተ ምህረት በነበረው ዘመን ውስጥ ኢትዮጵያ በሁለት ዋና ዋና የስልጣን ኃይሎች ተከፍላለች። ሰሜን ሸዋ ሳህለሥላሴ ዘር ተይዟል። ጎንደር፣ ወሎ፣ ትግራይ፣ ጎጃም የምንላቸው በዘመነ መሳፍንት ለ70 ዓመት ከትልቁ ራስ አሊ ጀምሮ እስከ ትንሹ ራስ አሊ በወረደው በስልጣን ሽኩቻ ላይ ትግራይ ላይ አንድ ማዕከል፣ ጎጃም ሁለት ማዕከል፣ ጎንደር ሁለት ማዕከል እና ወሎ ሁለት ማዕከል በመፍጠር ለስልጣን ሽኩቻ የተደረገበት ነው። ከዚያ በታች ያሉት፣ ከሰሜን ሸዋ በታች ያሉት ሀገሮች፣ ከሸዋ በታች ከሸዋ ደቡብ የምንላቸው ዛሬ የኢትዮጵያ አካል ቀደም ሲል በግራኝ ወረራ ኋላ ደግሞ በኦሮሞ ፍልሰት ምክንያት ተስፋፍተው ጥቃቅን መንግስታት የተመሰረቱበት ወቅት ነበረ። ያን የተከፋፈለ ኃይል አንድ ለማድረግ ነው ቴዎድሮስ የተንቀሳቀሱት። ስለዚህ በዚህ እንቅስቃሴያቸው የተለያዩትን የሰሜን መሳፍንቶችን ድል አድርገው ወደ ሸዋ በ1948 ነው የዘመቱት። በዚያ ጊዜ እንግዲህ አባታቸው ሳህለ መለኮት ሞቱ በድንገት። የምኒልክን አጎቶች በተለይም ራስ ዳርጌ እና የመሳሰሉት ወንድሞቻቸው እነ ደጃዝማች ገርማሜ ላለመዋጋት ሞከሩ። እሳቸውን በማሸሽ ግን አልሆነም፣ እጃቸውን ሰጡ። ስለዚህ ምኒልክ ጉዟቸው ወደ መቅደላ ሆነ። መቅደላ ሂደው እንደማናቸውም ሰው አልተቸገሩም። ግዞተኛ አላደረጓቸውም። ደጃዝማች ብለው ልጃቸውን አልጣሽን ድረው በወቅቱ ከነበሩት እንግሊዛዊ እስረኞች ጋራና የቴዎድሮስም እስረኛ ከነበሩት አባ ሰላማ ጋራ እየተገናኙ የዓለምን ታሪክ የዓለምን አገዛዝ እንዲያውቁ ረዷቸው። ለዚህ ከ1848 እስከ 1857 ድረስ 9 ወይም 8 ዓመት፣ 10 ዓመት ይሆናል ይመስለኛል፣ ቀንሱት፣ በመቅደላ ኖሩ። ከመቅደላ እንዲያመልጡ የረዳቸው አብረዋቸው ከሄዱት ከእናታቸው ከራስ ዳርጌና ከደጃዝማች ገርማሜ ጋር፣ እንግዲህ ገርማሜ የነ መንግስቱ ነዋይ አያት መሆናቸው ነው። የመንግስቱ ነዋይ ታናሽ ወንድም ገርማሜ ነዋይ የአያቱን ስም የወሰደ ነው። እነዚህ ሰዎች ናቸው፣ ገርማሜ ናቸው ለአፄ ምኒልክ፣ በዛ ጊዜ ደጃዝማች ምኒልክ ከመቅደላ እንዲወጡ ከፍተኛ ሚና የተጫወቱት ደጃዝማች ገርማሜ ናቸው። ገርማሜ የቴዎድሮስን ቅርብ ዘመድ ያገቡ ስለነበረ በፈጠሩት መተዋወቅ ዝምድና ማምለጫውን መንገድ አዘጋጁላቸው።
ስለዚህ በ57 ዓመተ ምህረት ከመቅደላ አምልጠው ወደ ሸዋ ገብተዋል። ሸዋ ሲገቡ እንግዲህ በርካታ የሆነ ችግር ገጥሟቸዋል። በተለይም ከሁሉም የሸዋ ገዢ የነበረው ቀደም ሲል አፄ ቴዎድሮስ ስልጣኑን ሲረከቡ ገዢ ያደረጓቸው የሸዋ መርዕድ አዝማች ኃይሌ ነበሩ። መርዕድ አዝማች ኃይሌ የኃይለ መለኮት ወንድም ናቸው። እሳቸው በተለያየ ምክንያት ለቴዎድሮስ ታማኝ ሲያቅታቸው ስልጣን የሰጡት ለበዙ አባ ደንክር ነው። በዙ አባ ደንክር ቀደም ሲል እሳቸው እንዳይማረኩ ተዋግቶላቸው ነበር። ሲመጡ ደግሞ አልተቀበላቸውም። ጦርነት ከፍቶባቸዋል። በዚያም ጦርነት እሱ አልቀናውም። ለረጅም ጊዜ ቆየ። በምህረት ገባ። የእኛ ነገር እንደምታውቁት ነው። በምህረት ከገባ በኋላ አሲሮባቸዋል በሚል ክስ መሰረቱበት። በክሱም ተመሰከረበት። በጥይት ተደብድቦ እንዲገደል ተደረገ። ሲደበደብ ባሩድ ኪሱ ነበር። ባሩዱ ነደደ። አንተም ጨካኝ ነበርክ፣ ጨካኝ ያዘዘብህ እንደገና ዳቦ ሳለቀቀብህ የተባለው ለበዙ አባ ደንክር ነው። በዙ አባ ደንክር ጥሩ ተዋጊ ጀግና ስለነበር፣ በተቃራኒ ደግሞ ደጃዝማች ገርማሜ እግራቸው ምንከስ ይላል፣ ነገር አዋቂ ብልህ እንጂ በወንድነት እንደ በዙ አባ ደንክር የማይመሰገኑ ስለነበር የበዙ አባ ደንክርን ንብረት ፈረሶች አፄ የዛ ጊዜ ንጉሥ ምኒልክ ለእሳቸው ሰጡ። በዙ ሁለት ፈረሶች ነበሩት፣ ጠለፎና ቦራ የሚባሉ። እና የሸዋ ሰው አይቶ የማይሆነው ሆነ ማለት ነው። የበዙ ፈረሶች ጠለፉና ቦራ እንዴት ይገርማቸው፣ እንዴት ይደንቃቸው፣ ገርማሜ በአንድ እግሩ ሲኮለኩሏቸው። ንጉሱ ሲሰጡ እሱ መቀበሉ ከነ ልቡ ነው ወይ ከነ አደፋፈሩ ብሎ ተገጠመላቸው። ከዚያ በኋላ እንግዲህ የእሳቸው የስልጣን መደላድል አልከፋም። የከፈታ ችግር የገጠማቸው ጋዲሎ፣ እንግዲህ ሰሜን ሸዋ የምታውቁ ካላችሁ ጋዲሎ የተባለው ቦታ ነው ከመቅደላ እንደሄዱ ጦርነት የገጠሙት። እዚያ ቦታ ላይ ምኒልክ ከ35 ኪሎ ሜትር በላይ ከምትገኘው መስቀል ከምትባል ቦታ ይደርሳሉ። ይህ ቦታ በወይዘሮ ወርቂት ቁጥጥር ስር ስለነበረ የእርሷቸውን የሚኒልክን መሳሪያዎችን ገፈው በቁጥጥር ስራቸው አዋሏቸው። ለዚህ ወርቂት የሚኒልክን እጅ ይዛ በቴዎድሮስ ታስሮ የነበረው ልጇን አባዋጠውን ማስለቀቅ ትፈልግ ስለነበረ ምኒልክን ይዛቸው ነበር። ግን እንደ አጋጣሚ ደግሞ መልእክተኞቹ ከመሄዳቸው በፊት አባ ለዋጠው በቴዎድሮስ ተገድለው ቆዩ። መልእክተኞቹ ልጁ ሙቷል አሏት። ስለዚህ ይህን ሰውዬ እግዚአብሔር ፈቅዶለታል ማለት ነው፣ ልቀቁት፣ ሸኙት ብላ ሰራዊት ጨምራ ወደ ሀገራቸው እንዲገቡ አደረገችላቸው። ሀገራቸው ከገቡ በኋላ አንደኛ አብረዋቸው የሄዱት የወርቂት ሰዎችም እንግዲህ ከአንተ ጋር ነው የምናድር ብለው ለሳቸው አደሩላቸው። ስለዚህ የከፋቸው ጦርነት ጋዲሎ ላይ ነው። ጋዲሎንም እንዲህ በድል ተወጡት። በዚህ ጊዜ ጦርነት ሲገጥሟቸው አንዲት የዛ ጊዜ እናት አይበጁ የምትባል አዝማሪ ነበረች። የዛ ጊዜው ጦርነቱ ዛሬ እንደ ዛሬው በፕሮፓጋንዲስት በሬዲዮ በቴሌቪዥን አይደለም። እረኛ ምን አለ፣ አዝማሪው ምን አለ ስለነበረ ክርክሩ እንዲህ ብላለች። ማን ነው ብላችሁ ነው ጋሻ መወልወሉ? ማን ነው ብላችሁ ነው ጦራችሁ መሳሉ? የጌታችሁ ልጅ ነው፣ ኧረ በስመ አብ በሉ አለች። ገና ጋዲሎ ላይ እሳቸው ወደ ሸዋ እንዳይገቡ ጦርነት ለመክፈት የሸዋ ሰው ሲነሳባቸው፣ ይህንን የሰማ ይመስላል የሸዋ ሰው፣ ድሉ ቀናቸው። እዚህ ከተዋጉትም አንዱ ቅድም በዛብህ ስለነበረ አባ ደክር በዙ የበረከት ለታ ሽንጡን ከሽንጡ ተወግቶ ከሻንቅላ ጋር አብሮ ተቆራኝቶ ከአልጋ ለምኒልክ እያለ ቆይቶ ሊወጋቸው ሄደ የሰው ነገር ሰምቶ፣ አንተም አደረከኝ የመነኩሴ ፈራጅ፣ የሙት ልጅ ሲቀበል እንዲህ ነው ወይ ወዳጅ ብላ ገጠመችለት። ይሄ እንግዲህ ለእሳቸው መምጣት ሲጀመር ጀምሮ የነበራቸውን ድጋፍ የሚያመለክት ነው። እኔ ከዚያ በኋላ የእሳቸውን እንትን እንደው አጠር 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 የማደርግላችሁ፣ ከተቀበሏቸው በኋላ ጋላም አርፈህ ተኛ አውልቀህ ጀልዶህን፣ የአማራውን ጎበዝ ፍታ ኮርቻህን፣ በእሳት አቃጠሉት የሚያባንንህን፣ አንተም ጨካኝ ነበርክ፣ ጨካኝ ያዘዘብህ የተባለው በዛብህ በዚህ ምክንያት ነው። እሱ ትንሽ አስግቷቸው ነበርና። ከዚያ በኋላ እንግዲህ በጊዜ በመንግስት ላይ አድማ ሲያውጠነጥኑ የደረሰበትን በመመልከት ነው ይሄ ሁላ የተባለው። ጋዲሎን ድል አደረጉ፣ በዛብህን ድል አደረጉ። ከዚህ በኋላ ለስልጣን መደላደል ነበረ የቀራቸው። ስልጣናቸው እንዴት አደላደሉ? ምኒልክ ከጋድሎ ድል በኋላ መቀመጫቸውን ሊቼ ላይ አደረጉ። ሊቼን ብዙ ሰው የሚያውቅ ይመስለኛል። ከአዲስ አበባ ወደ ደሴ ወይም ወደ ደብረ ብርሃን ስትጓዙ የምታገኛት ቦታ ናት። ይህች ቦታ በኢትዮጵያ ታሪክ ውስጥ ረጅም ሚና አላት። የመጀመሪያ የአፄ ምኒልክ የመጀመሪያ ከተማቸው ናት። ከመቅደላ እንደመጡ ያረፉባት ናት። እሳቸው ከተማ ናቸው። ሁለተኛ በ1870 ዓመተ ምህረት አፄ ዮሐንስ ሸዋን ለማስገበር ሲመጡ የሸዋ መኳንንት ለመዋጋት ሲዘጋጅ መዋጋት እንደማያዋጣ ምኒልክ ተረድተው ለአፄ ዮሐንስ ለመገበር ስምምነት ያደረጉባት ከተማ ልቼ ናት። ስለዚህ ያ ስምምነት በአፄ ዮሐንስና በንጉሥ ምኒልክ መካከል የነበረ ስምምነት የልቼ ስምምነት በመባል ይታወቃል። ስለዚህ በዚህ ጊዜያቸው አስተዳደራቸውን በይፋ ከመጀመራቸው በፊት ዘውድ መጫን እንዳለባቸው ወሰኑ። ልቼ ላይ ለዘውድ መጫን ስርዓትም ከልቼ ይልቅ ደብረ ብርሃን እንደሚሻል አመኑ። እንግዲህ አሁን ሁለተኛ ቦታቸው ከልቼ ወደ ደብረ ብርሃን ነው። ዘውድ ለመጫን ሲፈልጉ የሄዱት ልቼን ትተው ደብረ ብርሃን ሄዱ። ምኒልክ ንጉሠ ነገሥት በሚሉት ማዕረግ የተጠቀሙት ስልት ከ70 ድረስ ነበር። ምኒልክ ንጉሠ ነገሥት በሚለው ማዕረግ የተጠቀሙት እስከ 1870 ነው። ልብ አድርጉ። ከጋድሎ ጦርነት በኋላ ሊቼ ላይ ተቀምጠው ሲነግሱ ደብረ ብርሃን ላይ ሂደው ያሉት ንጉሠ ነገሥት ዘኢትዮጵያ አላሉም ብቻ። አፄ ምኒልክ ንጉሠ ነገሥት ዘኢትዮጵያ ዘአዳል ዘጋላ ነው ያሉት። ያ ማህተማቸው የዛ ጊዜ አዳል ዛሬ አፋር የምንለው ነው። ጋላ የምንለው ዛሬ ስሙን ተቀይሯል እንደምታውቁት። ደቡቡ ክፍል የተለያየ እነ አርያ፣ እነ ጎማ፣ ጅማ የሚሉ ጥቃቅን የጎሳ መንግስታት መስርተው ስለነበረ ከግራኝ መሐመድ ወረራና ከኦሮሞ ፍልሰት በኋላ ማዕከላዊ መንግስት ተዳክሞ ስለነበረ የየአካባቢው መንግስቶች ብለው ነበር። እሳቸው ያን ለማጠቃለል ፈልገው ነው ይህን ያሉት። ግን በ1870 ዓመተ ምህረት ላይ ከአፄ ምኒልክ ጋር ሲዋዋሉ ይህንን ስም ማንሳት ግድ ነበረ። ንጉሠ ነገሥት ለመባል በስሩ ንጉሶች መኖርን ይጠይቃል። በስሩ ንጉሥ የሌለበት ሰው ንጉሠ ነገሥት ሊሆን አይችልም። ለዚህ ንጉሠ ነገሥቱ እኔ ነኝ አሉ አፄ ዮሐንስ። ምኒልክ ደግሞ ንጉሠ ነገሥትነታቸውን ትተው የሸዋ ንጉሥ በሚለው ተገደቡ። ምኒልክ እኔ በ1870 ኤደን ለሚገኘው የእንግሊዝ የቅኝ ግዛት ባለስልጣን ለንጉሥ ሰይፉ ሰሪያ በጻፉት ደብዳቤ ራሳቸውን ያስተዋወቁት ንጉሠ ነገሥት በሚል ነበር። አሁንም ከአፄ ዮሐንስ ጋር እንኳን ቢስማሙም ኃይላቸውን ለማጠናከር የኢትዮጵያን ሉዓላዊነት ለመወሰን ፍላጎቱ ስለነበራቸው ለኤደን በጻፉት ደብዳቤያቸውም ራሳቸውን ያስተዋወቁት ንጉሠ ሸዋ በሚል ሳይሆን የኢትዮጵያ ንጉሥ ነው በሚል ነበረ። ምኒልክ ለእንግሊዝ ባለስልጣኖች የጻፉት ደብዳቤ መልእክት ያተኮረውም በሁለት ጉዳዮች ላይ ነበረ። አንደኛ ከአያታቸው ከሳህለ ሥላሴ ጋር የነበራቸውን ግንኙነት ለማደስ፣ ምክንያቱም ሳህለ ሥላሴ ከውጭ ጋራ በሸዋ ከነበሩት መሳፍንታት ረጅም ጊዜ የቆዩት፣ ሸዋንም በመለወጥ የኢትዮጵያን ዳር ድንበርን በማስፋት የተሻለ ሚና የተጫወቱ ሳህለ ሥላሴ ናቸው። በዚያ ምክንያትም እሳቸው ከፈረንሳይም ከእንግሊዝም ጋር ይገናኙ ነበር እና የምኒልክም ደብዳቤ የሚያተኩረው የመጀመሪያው ያንን ለማደስ ነው። ሁለተኛ በቴዎድሮስና በእንግሊዝ መካከል ጦርነት በመካሄዱ የማይቀር መሆኑን በመገንዘብ ተተኪው ንጉሥ እኔ ነኝ ለማለት የጻፉት ነው። ምክንያቱም እንደምታስታውሱት አፄ ቴዎድሮስ በ1860 ነው ድል የሆኑት። ያ ጦርነት እንደሚሄድ ስላወቁ አስቀድመው ቴዎድሮስ ከሞቱ በኋላ ኃያሉ እኔ ነኝ ለማለት ያን እውቅና እንዲሰጡላቸው ነው። ይህ ግን ሀሳባቸው በሶስት ምክንያት አልደረሰላቸውም። የመጀመሪያው ከሳቸው የተሻለ ጦርነት ያዘጋጁት ተክለ ጊዮርጊስ እሳቸው አሉ፣ መሳሪያም አግኝተዋል። ሁለት፣ ከተክለ ጊዮርጊስ ቀጥሎ የተክለ ጊዮርጊስ አማች የሆኑት አፄ ዮሐንስ ናፒየር የሰጣቸው መሳሪያ አለ። ከናፒየር የተቀበሉት አሰልጣኝ አላቸው። እዚያ ደግሞ ወልቃይት ላይ ጥርሶ ገበዝ የተባለ ኃያል ነበረ። እነዚህ ለእሳቸው ስልጣን መደላደል አመቺ አልነበረም፣ ግን እውቅና የማግኘት ጥያቄ ጠይቀዋል። በእንግሊዞች ጋርም የሚፈለጉትን ወቅት ስለነበር ምኒልክ ደብዳቤውን ከፍተኛ ግምት በመስጠት መልስ ሰጥተዋቸዋል። እዚያ ጊዜም እንግሊዞችም ምኒልክን መገናኘት ስለነበረባቸው ይፈልጉም ስለነበረ ያን የምኒልክን ደብዳቤ አባታችን ሰነበቱ። የእንግሊዞችም ኢትዮጵያ ለመቆጣጠር ይፈልጉ ስለነበረ፣ የሆነ ሀያል ጋር መገናኘት ይጠብቁ ስለነበር ለእሳቸው ወረቀት የሰጡት እንትን ከፍተኛ ግምት ነበረ። ለዚህ ሀገሪቱን ለመያዝ እንዳልሆነ ገልጾላቸዋል። ምኒልክም እንዲተባበሯቸው ጠይቀዋቸዋል። ለእንግሊዞች ጋር ማለት ነው። ምኒልክ ግን እንደ ሁለተኛ አባት ሆነው ባሳደጓቸው በአፄ ቴዎድሮስ ላይ አመፅ መቀስቀስን፣ እሳቸው ተባባሪ መሆንን አልመረጡም። ኢትዮጵያን ታሪክ የሚያውቁ፣ አፄ ቴዎድሮስና የአፄ ምኒልክን ግንኙነት የሚያውቁ ሰዎች የሚነግሩን አፄ ምኒልክ ቴዎድሮስ ይሙት ካሉ በኋላ የፈሰሰ ውሃ አያቀኑም ይባል ነበር። አንደኛ ተጋብተዋል፣ የመጀመሪያ ልጃቸውን። ሁለተኛ አሳድገዋቸዋል፣ ሕግ ስርዓት ይዘውላቸዋል። ከእሳቸው ጋር መቆየታቸው ጭካኔን፣ ርኅራሄን፣ ፍትህን፣ የሀገር ፍቅርን ተምረዋል። አፄ ቴዎድሮስ የኢትዮጵያን አንድነት ለማስከበር ከረዷቸው ባህሪዎች መካከል ቴዎድሮስ ኢትዮጵያን አንድ የማድረግ ሰፊ ራዕይ የነበራቸው መሆኑ፣ ሁለተኛ ከፍተኛ የሆነ ወታደራዊ ጥበብ ያላቸው መሆኑ፣ ሶስተኛ ድሎትን የራቁ ሞትን የናቁ ጀግና በመሆናቸው ነበር። ያንን ከምኒልክ ተምረዋል። ምኒልክ ከቴዎድሮስ ተምረዋል። በዚህ ምክንያት የእንግሊዝ ተባባሪ መሆንን አልፈለጉም። ምኒልክ ሌላ አማራጭ በመፈለግ የጦር መሳሪያ የሚያፋልግ ሰው ወደ ውጭ መላክ ቁርጥ ሀሳብ አደረጉ። ምክንያቱም ስልጣን መያዝ እንዳለባቸው፣ ከሰለሞን ዘር እንደሚወለዱ ያምናሉ። ከእሳቸው በፊት የነበሩት እንግዲህ ቴዎድሮስም የሰለሞን ዘር አይደሉም። ተክለ ጊዮርጊስም የሰለሞን ዘር አይደሉም። ዮሐንስም የሰለሞን ዘር አይደሉም። ይህንን ያውቃሉ ጠንቅቀው። ስለዚህ ስልጣን ለእኔ ይገባል። በዚያ ጊዜ ውስጥ ከዘውዱ እወለዳለሁ ማለት ህጋዊነት ነው። ህዝቡ የተቀበለው ነው። 70 ዓመት ሙሉ ኢትዮጵያ በመሳፍንት ስትገዛ ንጉሥ ነን አላሉ። ለስሙ ነጋሲ ዘር ያስቀምጣሉ እንጂ ያንን ስርዓቱም ሃይማኖቱ የሚከላከል ስለነበረ፣ እንደ ዛሬው ሳይሆን ሃይማኖታችን ይደረግ ስለነበረ፣ ስለዚህ ይህ ምኒልክ ጥያቄ ከፍ ያለ ነበረ። በሌላ በኩል እንግዲህ እስክንድሪያ ነዋሪ የነበረ አርኖ የተባለ ፈረንሳዊ ነጋዴ የንግድ ስራ ከሸዋ ጋር ለመጀመር ወደ አንኮበር ሄደ። ዘመኑም አውሮፓውያን በመምራት የሚፈልጉ ስለነበረ አርኖ መልካም አጋጣሚ ሆነለት። በምኒልክ ዘንድም መልካም አቀባበልን አገኘ። አርኖም የምኒልክ ፍላጎት ለመረዳት ወዳጅነቱን አተረፈ። ስለዚህ በዚያን ወቅት ኃያል ለመሆን ተክለ ጊዮርጊስን ለመግጠም፣ ካሳ ምርጫን ለመግጠም ወይንም በወቅቱ ኃያል የነበረውን ጥርሶ ጎበዜን ለመግጠም ጦር መሳሪያ ወሳኝ ነበረ። ይሄ ያኛውም ሰውዬ ሊነግድ መጣ። አፄ ምኒልክም የለም፣ የዛ ጊዜ ንጉሥ ምኒልክ ናቸው። ይህም አጋጣሚ ረዳቸውና ሁለቱም ፍቅር ገጠሙ። አርኖ ባገኘው ወዳጅነት በመጠቀም የፈረንሳይ ሰዎች ወደ ሸዋ መጥተው የእርሻና ኢንዱስትሪ ስራ እንዲሰሩ ሀሳብ አቀረበ። አፄ ምኒልክም ይህን ተደገፉ፣ ተቀበሉ። እንግዲህ ለአፄ ምኒልክ ለፈረንሳይ ባቡር መዘርጋት፣ ለፈረንሳይኛ ቋንቋ መከፈት መሰረት የጣለ ይሄ ሰውዬ ነው። ፈረንሳዮች በኢትዮጵያ መጥተው እርሻና ኢንዱስትሪ እንዲስፋፉ መንገድ ጠረገላቸው። እሳቸውም ተስማሙ። አርኖ በአንኮበር አንድ ዓመት ያህል ከቆየ በኋላ ወደ አገሩ ሲመለስም በግብፅ በኩል ስለነበር ምኒልክ ለእስማኤል ፓሻ ሰኔ 10 68 የጻፈ ደብዳቤ እንዲሰጠው ሰጡት። እስማኤል ፓሻ ግብፅ የነበረው መሪ ነው። ይህ ወቅት ኢትዮጵያ ግብፅ በጦርነት ውስጥ የነበሩበት መሆኑ ይታወቃል። ታስታውሳላችሁ። በ1877፣ በ1876 ግብጾች ከኢትዮጵያ ጋር በጉራና በጉንደት ጦርነት አድርገዋል። ያ ጊዜ አፄ ዮሐንስ ናቸው መሪው። ዛሬ አንዳንድ ሰዎች፣ ዛሬ እንደዚህ ዘመን ያፈራቸው ወይም ጎርፍ ያመጣቸው ሰዎች ያ ጦርነት የትግሬ ብቻ ነው ይሉናል። በጣም በሚያሳዝን መልኩ ያ ጦርነትን፣ የጉራና የጉንደት ጦርነት ከመላው ኢትዮጵያ የተንቀሳቀሰ ሰራዊት ነው ድል ያደረገው እንጂ ከአንድ ጎጥ የወጡ ሰዎች አልነበሩም። ስለዚህ ይህ ይታይ ስለነበረ አፄ ምኒልክ፣ በዚያ ጊዜ ንጉሥ ምኒልክ ያን ወቅት በመጠቀም ለዛ ለግብፁ ደብዳቤ ጽፈዋል። በደብዳቤው ምኒልክ ለእስማኤል ፓሻ ያስገነዘቡት ፍሬ ሀሳብ የሚከተሉትን ነበረ። አንድ፣ በግብፅና በአፄ ዮሐንስ መካከል ጦርነት የሚካሄድ መሆኑን፣ የግብፅ የመስፋፋት ፍላጎት በሰሜን ብቻ ተወስኖ የማይቀር መሆኑንና ግብፅ ያለችበት እጇን ያስገባች መሆኗን፣ ለምሳሌ ሐረርን ዛሬ የምታዩዋቸው ሐረር እያሉ በኢትዮጵያ ላይ ጥላት የሚነዙ ሰዎች ከዚህ ከቱርክ ተቆርጠው የቀሩ ሰዎች ናቸው። ምኒልክ ከጎረቤት ሀገሮች ጋር በሰላም ለመኖር ፍላጎት ያላቸው መሆን የሚያሳይ ነው። በጉራና ጉንደት የተደረጉ ጦርነቶች ወይም ሊደረጉ የነበሩ ጦርነቶች ወይም እየተደረጉ የነበሩ ጦርነቶች በዚያ ብቻ ሊገደቡ አይችሉም። ለዚህ ሰላምን እንሻለን የሚል ነበረ የሚያስገነዝበው። አርኖ ከኢትዮጵያ ከወጣ በኋላ ተመልሶ መግባት ፈልጎ ነበረ፣ ግን በተለያዩ ምክንያቶች አልቻለም። በሱ ሌላ ማን መጣ? ሊዮንቴፍ የተባለ ሰው መጣ። እሱም ጠመንጃ ለመሸጥ ነበር ሊነግድ የመጣው። ጠመንጃ በመሸጥ ደረጃም ከአፄ ምኒልክ ጋር ግንኙነትን ፈጠረ። ምኒልክ የጦር መሳሪያ ማግኘት ቅድሚያ የሰጡት ጉዳይ በሚሆንም ሌሎች የጸጥታ ማስከበር ስራዎቻቸውን ቸል አላሉም። በዚህም መሰረት ጸጥታን ለማስከበር የተሻለ ዘመቻዎችን ማካሄድ ጀመሩ። በ1860 ላይ ቴዎድሮስ ሞተዋል። ተክለ ጊዮርጊስ ነግሰዋል። ስለዚህ ይህም ራሳቸውን ንጉሠ ነገሥት ካሉት ምኒልክ ጋር ጦር የሚያበዛው ማን ነበር የሚል ጥያቄ አስነሳ። ምኒልክ ጉልበትን አልጠናም፣ ገና ሸዋን ወደታች አላሰፉም። እናም ጊዜ መግዛት ነበረባቸው። ጊዜ ለመግዛት ደግሞ ብልሃተኛ መሆን ነበረባቸው። በዚያ አጋጣሚ እንግዲህ ሁለቱን ተክለ ጊዮርጊስ ከ3 ዓመት በኋላ እንደምታውቋቸው የሞቱት፣ ለመግዛት አልቻሉም። ተክለ ጊዮርጊስም ስልጣን ያዙ። ከ3 ዓመት በኋላም እሳቸው ሞቱ። ለመሞታቸው ዋና ምክንያትም ማናቸው? አማቻቸው ናቸው። አፄ ዮሐንስ የተክለ ጊዮርጊስ አማች ናቸው። እህታቸው ያገቡ ናቸው ንጉሱ። አድዋ ላይ በተደረገ ጦርነት እሳቸው የጦር ብዛት ነበራቸው፣ አከትተዋል። ግን የሰለጠነ አልነበረም። ዘመናዊ መሳሪያ መድፍ አልነበረውም፣ ብዙ ጥይት አልነበረውም። ጥቂት ኃይል ላይ ተሸነፉ። እሳቸውን ሲያሸነፉ ዓይናቸውን በመጎጥ አውጥተው አባ ሰላማ ተራራ ላይ ሰቀሏቸው ወይም አሰሯቸው። እዚያ ከሰሜንና ከበጌምድር የሄደውን ጦራቸውን ደም ከተቃባባችሁበት ሀገር ልታድሩ አይቻላችሁምና የተከዜ ወንዝን ተሻግራችሁ ሂዱ ብለው አሰናበቱ። ይህ የሚያመለክተን የትግራይና የጎንደር ጦር ወሰን ተከዜ መሆኑ ነው። ይህንን አንድ የምትሉት ነው። በሌላ በኩል እንግዲህ በትግሬው ደጃዝማች ካሳ፣ ኋላ ካሳ ምርጫ፣ የሹም ተንቤን ምርጫ ልጅ ከናፒየር ባገኘው የጦር መሳሪያ ተጠናክሮ ስልጣን ለመያዝ በዝግጅት ላይ እንደነበረም ይታወቃል። ይህንን ለመግጠም ምኒልክ አልፈለጉም። ጊዜ መግዛት ነበረባቸው። ጊዜም ገዝተዋል። በስተተረፈ ደግሞ በደቡብ ጉራጌ የኃይል ከፍተኛ ዘመቻ አካሄዱ። ባርጉ ከአፄ ምኒልክ እንደመጡ ያካሄዱ የነበሩት በአፄ ዮሐንስ ቡራኬ። ዛሬ አንዳንድ ሰዎች ምኒልክ በራሳቸው ፍላጎት ወደ ወለጋ፣ ወደ ኢሉባቡር፣ ወደ ሐረር፣ ወደ ወላይታ፣ ወደ ጉራጌ ሀገር እንደሄዱ ይነግሩናል። ንጉሠ ነገሥቱ እሳቸው ናቸው። በሊቼ ስምምነት መሰረት የደቡቡን ጦር አገር እንድታቀና ስምምነት አላቸው። ለዚህ ንጉሠ ነገሥቱ ከላይ አሉ፣ ከታች ንጉሣት ታዛዥ ናቸው፣ አቅንተዋል። በዚያ ጦርነት ጉዳት ከተፈጸመ ምኒልክ ጀነራል ናቸው፣ አዘዋቸዋል፣ ንጉሡ አዘዋቸዋል። ጥያቄ ከተጠየቀ ሁለቱም ናቸው፣ ዋና አዛዡም ፈጻሚውም ይጠየቃሉ እንጂ ምኒልክ ብቻቸውን የሚወገዱበት ምክንያት አልነበረም። ታሪክን ማዛባት ነው። ምክንያቱም የመጨረሻው የጨለንቆ ጦርነት በ1879 ነው። በ1879 ንጉሠ ነገሥቱ አፄ ዮሐንስ ናቸው። ስለዚህ የጨለንቆ ጦርነት ሲነሳ ምኒልክን ለምንድን ነው የበለጠ የምናደርጋቸው? ከላይ ንጉሠ ነገሥቱ አሉ፣ ለምን ዮሐንስ አይጠየቁም? ይህንን ማመሳሰል መቻል ያለብን ይመስለኛል። አሁን ከሚቀርበው ክስ ጋር እንግዲህ በደቡብ በኩልም የምታውቋቸው ደቡብ የምንላቸው እንግዲህ እነ ከፋን፣ እነ ኢሉባቡርን፣ እነ ወለጋ ማለታችን ነው። መገንዘብ ያለባችሁ ዛሬ ከፋ፣ ወለጋ፣ አርሲ፣ ሐረር፣ ኢሉባቡር የምንላቸው ስሞች የመጡት ከኦሮሞ ፍልሰት በኋላ ነው። ወለጋ ቢዛምን ነበር። ኢሉባቡር እናሪያ ነበር። ወሎ ላኮመዛ ነበር። አርሲ ፈጠጋር ነበር። ልብ አድርጉ። ወደ እነዚህ ግዛቶች ሲሄዱ ኦሮሞች በፍልሰት ሲመጡ በራሳቸው የጎሳ ስም ሰጡ። እንደዚህ እነ ወረባቦ፣ እነ ወረኢሉ፣ እነ ወረኢሉ የምንላቸው እኮ ትናንትና በ15ኛ ክፍለ ዘመን ላይ የመጡ ስሞች ናቸው በነገዶቻቸው ላይ። ለዚህ እነዚህን አፄ ዮሐንስ እንዲያቀኑ ፈቅደውላቸዋል። ታዛዥ ናቸው። ከሳቸው የሚጠበቀው በየዓመቱ ግብር መክፈል፣ ሰራዊት አምጣ ሲባል ሰራዊት ማምጣት ነበር እና ያደረጉት በንጉሠ ነገሥቱ ፈቃድና ይሁንታ ጭምር ነው። በዚያ የተነሳም ልማት ጠፋም ለማም ምኒልክ የታዛዥነት ኃላፊነት አለባቸው እንጂ ሁሉንም ኃላፊነት ሊወስዱ የሚችሉት ንጉሠ ነገሥቱ ናቸው። ይህንን ነው መከራከር ያለብን። ከዚህ በኋላ እንግዲህ ምኒልክ ሌላ ችግር ገጠማቸው። ይህንን ካደረጉ በኋላ ወይዘሮ ባፈና የሚባሉ ሚስት አገቡ።
ወይዘሮ ባፈና የመርሐቤቴ ሰው ናቸው። በጣም ቆንጆ ናቸው። ግን ምኒልክን ሲያገቡ ስምንት ልጆች አሏቸው። ስምንቱም ልጆቻቸው ምኒልክን በተለይ ትላልቆቹ ይበልጧቸዋል። እንግዲህ የፍቅር ጉዳይ ነው። ምኒልክን ባፈናም ችግር ነበረባቸው። በፍቅር ያዟቸው። ምኒልክን አገቡ። ሲጋቡ ግን ቁርባን አልነበረም። እንቁረብ ብለው ጠየቁ። እዛ ጊዜ ምኒልክ መቁረብን አልፈለጉም። ምክንያቱም አይወልዱም። ሴትዮይቱ እንቁረብ ብለው የሚሉት ከቆረቡ በሳቸው ይጸናል፣ ስልጣን ለእኔ ልጆች ይመጣል ነበር ፍላጎታቸው። ግን አልተቻለም። ስለዚህ ካልተቻለ ሌላ ችግር መፈጠር ነበረበት። እሳቸውም ለመውለድ ይፈልጉ ስለነበረ እዛ ጊዜ እንደ ዛሬው አይደለም። ዛሬ እንግዲህ አላውቅም፣ ነገስታቱ መኳንንቱ ቅምጥ ማስቀመጥ ከተለያየ ቦታ ላይ የተለመደ ነው። ደግሞ በዚያ ወቅት ከጉራጌ የሚወለድ ይነግሳል የሚል ትንቢት ስለነበረ ሁሉም መኳንንት የጉራጌ ሴቶችን ያስቀምጣል። እዚህ ወለተ ስላሴ የሚባል ሴትዮን አስቀምጠዋል። ይሄ ሴትዮቱን አስቀናቸውና የሚኒልክን ቤተ መንግስት ለማወክ ሞከሩ እና የእሳቸውን ወንድም እነ መሸሻ ሰይፉን፣ እነ ሰይፉን በማስተባበር በአፄ ምኒልክ ላይ አሴሩ። መጨረሻ ላይ ሲደርስባቸው ግን እሳቸውን ለተከታያቸው ለገነሜ በል አንተ አግባት እሷን እና ለእሷ መተዳደሪያ ሰጥቼልሃለሁ፣ ከአሁን በኋላ እሷ ከእኔ ጋር አትኖርም ብለው መተዳደሪያ ርስት ሰጥተው የእሳቸው የጦር መሪ እሷቸው እንዲያገባ አድርገው እሳቸው ከእሷ ተለዩ። ከዚያ በኋላ ያገቡት ወይዘሮ ቅድም አይታችኋቸዋል እቴጌ ጣይቱን ነው። እንግዲህ የሁለቱን ሰዎች ፍጥጫ ረጅም ጊዜ ስለሚፈጅብንም ለጊዜውም ስለማይሆን ልተውላችሁ። ይሄ ከሆነ በኋላ እንግዲህ ትልቁ ፍጥጫቸው ከምኒልክ ጋር ወደታች ካልጋ ሰፉ። አሁን ለምለሙን ሀገር ይዘዋል፣ ሰፊ ሀገር ይዘዋል። የሰው ቁጥር ብዛትም አላቸው፣ ሰውም ተገዝቶላቸዋል፣ የተደላደለ እንትን መስርተዋል እና ለስልጣን ሲደረግ ነበረ። በሁለቱ መካከል ጦርነቱን ለመቀስቀስም ላለመቀስቀስም አዝማሪ ነበር የሚያዋጋው። እንግዲህ ዛሬ ኪነ ጥበብ መሰለኝ፣ ይቅርታ ይደረግልኝና፣ ግን በእኛ አዘመረ ማለት አመሰገነ ማለት ስለሆነ እኔ ተገቢ ስም ይመስለኛል። እኛ ስድብ ካደረግነው ስድብ ይሆናል እና ቋንቋችን ነው። አዘመረ አመሰገነ ነው። እዚያ የወጣ ስም ስለሆነ እኔ የምጠራው አዝማሪ ብዬ ነው። ኪነት የሚለውን አዲስ ቃል ይመስለኛል። እና በዚያ ጊዜ የሚያዋጋው እረኛውና አቅራሪው ዘፋኙ ስለነበረ በትግሬ በኩል ምን አለ ሸየው? ትግሬም አየነው ላጨ ነው፣ ትግሬንም አየነው ላጨ ነው፣ ጎጃምንም አየነው ላጨ ነው፣ በጌምድርንም አየነው ላጨ ነው። አባዳኘው ብቻ ገና ቁንዳላ ነው አለ የትግሬው ሰው። ይሄ ቁንዳላ ይገባችኋል። ይሄ ሸዌ ነው ያለው። ሸዌው ሲዘፍን እንግዲህ ትግሬዎቹንም ላጨናቸው፣ ጎፈሬያቸውን። ጎፈርነት የጀግንነት የአርበኝነት ምልክት ነው። በጌምድርም ዳኝቷ ሁሉም ቃል። ስለዚህ አባዳኛው ብቻ ገና ቁንዳላ ነው ሲል፣ ትግሬዎቹ ደግሞ ትግሬም አለን አቤት አቤት፣ በቀረርቶ ይጥማል። ትግሬም አለን አቤት አቤት፣ በጌምድርም አለን አቤት አቤት፣ ጎጃም፣ ወሎም፣ ወልቃይት፣ ጠገዴም፣ ደንቢያም አለን አቤት፣ ሸዋ ብቻ ቀረን የጋላ ጎረቤት አሉ። ይሄ ሁለቱን ሰዎች የሸዋና የትግሬን ሰዎች የኃይል መፈታተኛ እንትን ነበር። ይሄ ከተባለ ደግሞ ሸዮ መለሰና በስተጎጃም በኩል ገበያ ቢስማማ፣ በስተበጌምድርም በስተቋራም በኩል በስተትግሬም በኩል ገበያ ቢያስማማ እኛም አውቀነዋል እንዳንገዛማ አለ። ይሄ የመጨረሻ አንገዛም ነው። በዚህ መካከል ጦርነቱ ግን ወደ ፍትጊያ ሲያመጣ አፄ ዮሐንስ ጠቅልለው ወደ ደቡብ መጡ። የሸዋ መኳንንትም እንዋጋም አለ፣ እንዋጋ አለ። ዮሐንስ ምኒልክ ግን ጥበበኛ ናቸው፣ ስልት ያውቃሉ፣ ተሸንፎ ማሸነፍን ያውቃሉ እና ጊዜ መግዛትን ያውቃሉ። በዚህ ምክንያት ቅድም እንዳልኳችሁ ልቼ ላይ ተስማምተው እኔ አልዋጋም፣ ጊዜ ገና ነው አሉ። በዚያን ጊዜ ንጉሠ ነገሥት ሆነው ወደ ንጉሥነት ሲወርዱ የሸዋ ቅር የተሰኘ ሰው ምን ያለ ክፉ ነው፣ አስቸጋሪ መንገድ አሸቅቦ ወጥቶ አቆልቁሎ መውረድ አላቸው። እና ያ ቢባልም እሳቸው ብዙም አልተጨነቁም። እኔ ብዙ ብዙ ነገር ተባሉ። በዚህ ምክንያት ለምን ተዋዋልክ? መግጠም ነበረብን ነው። በዚያ አልሆነም፣ ግን መገበርን መረጡ። ሲገብሩ ግን ቀላል ግብር አልነበረም የሚገብሩት። በጣም ከፍተኛ የሆነ ተጽዕኖ ነበረባቸው።
በዓመት አንድ ጊዜ መገበር ሲገባቸው አምስት ጊዜ፣ እንደ ዛሬው በመቶ 10 ብር አይደለም። 1000 በቅሎ፣ 1000 ፈረስ፣ 1000 አህያ፣ ይህን ያህል ጉንዶ ማር፣ ይህን ያህል ጠገራ ብር፣ ይህን ያህል ፍሪዳ ነው የሚባለው። እንደው ዝም ብሎ በዚህ በትንሿ በ50ና 60 ብር አልነበረም። ያንን መላክ ነበረባቸው ምኒልክ። የትግሬ ሰራዊት ትንሽ ባመፀ ቁጥር ምኒልክን ላክ ነበር የሚባሉት። ምርጫ አልነበረባቸውም። ውልም ገብተዋል፣ ይከፍሉ ነበር። ሲገብሩ ኑረዋል ያለምንም ችግር። የገቡት ግዴታ ይህን ነበር። ምኒልክ ንጉሠ ነገሥት በመባላቸው ቀርቶ ንጉሠ ሸዋ እንዲባሉ፣ በሸዋ የነበሩ ሚስዮናውያንም በሙሉ አገር ለቀው እንዲሄዱ። አፄ ዮሐንስ በ1870 ዓመተ ምህረት አፄ ምኒልክን ይዘው ወደ ቦሩ ሜዳ ከሄዱ በኋላ የሃይማኖት ክርክር ነው ያደረጉት። በሃይማኖቱ ክርክር ጸጋ፣ እንግዲህ አባቶቻችን ሊያርሙኝ ይችላሉ። ጸጋ፣ ቅባት፣ ካራ የምንላቸው ክርክሮች ነበሩ። በእነዚያ ክርክር መሰረት እስልምናውን ከክርክሩ አባላት አላደረጓቸውም፣ አከራከሩ። እዚህ እሳቸው ይደግፉት የነበረው ካራ ወይም ተዋህዶ የምንለው ሲያሸንፍ የቀረው አዋጅ ተነግሮ ክርስትና እንዲነሳ እስላሞቹ እንደያቹ እንዲቀጡ እንደነ ዞራምቤ የመሳሰሉ ሰዎች እጃቸው እንዲቆረጥ ምላሳቸው እንዲቆረጥ ተደርጎ አልተከላከሉትም። በዚህ ጊዜ አሁን በእርቁ ላይ ከሸዋ የመጡ ሌሎች ሃይማኖቶች ስለነበሩ አብሮ እኒህን እንዲያስወጣ፣ ምክንያቱም የአፄ ዮሐንስ ፖሊሲ አንድ መንግስት፣ አንድ እምነት፣ አንድ ሰንደቅ ዓላማ የሚል ነበረ እና ይህንን አንዱ የገቡት ዋል ነበር። መጠኑ በስምምነቱም ያልተገለጸ ግብር በየዓመቱ መክፈል፣ መጠኑ በስምምነቱ ያልተገለጸ፣ ምክንያቱም በስምምነቱ ከተገለጸ ሊወሰን ነው። በተፈለገ ጊዜ አፄ ዮሐንስ የጠየቁትን ለመክፈል የሚያስችል ግብር እንዲከፍሉ፣ ንጉሠ ነገሥቱ ባዘዙ ጊዜ ሰራዊት ይዘው እንዲመጡ የሚል ውል ገቡ። እዚህ አፄ ዮሐንስ ግን የገቡት ግዴታ ከአባት ከአያት ከቅድመ አያት ሲወርድ ሲዋረድ የመጣውን የሸዋ መንግስት ምኒልክን በሙሉ ስልጣነት መቀበል፣ ወሎ በንጉሥ ምኒልክ ስር እንዲቆይ ሆኖ ጥንት ከክርስቲያን የነበረው የወሎ ሕዝብ ሐዋርያዊ ልከው ወደ ጥንት ሃይማኖቱ እንዲመለስ እንዲያደርጉ የሚል ነበር። ይህን ታስታውሳላችሁ። ካወጁት አዋጅ እያንዳንዱ እስላም በደብሩ ጭቃ ታዞ ክርስትና እንዲነሳ ይጠየቃል። መቼም ችግር ነው ካነሳ ነው። እና በየኬላው አስቀምጠው ልክ ዛሬ አምስት ለአንድ እንደሚጠረርፉት በበራፉ እየቆመ ክርስትና ስም ይጠይቃል ሰው፣ የወሎ ስም ይጠየቃል። ሁሉ አንዳንዱ በእውነት ክርስትና ተነስቶ፣ ሌላው ደግሞ ምን ጨነቀኝ እያለ ክርስትና ስም ይሰጣል። አንደኛው ክርስትና አልተነሳም፣ የሴትና የወንድን ስም አያውቅም ልዩነቱን። ሲጠየቅ ስምህ ማን ነው ሲለው ወለተ ገብርኤል ይላል። ይሄማ የሴት እኮ ነው ሲለው ወንድማ ያለ እናንተ ማን አለ አለ። ስለዚህ ይሄ ተባለ ሲሏቸው አፄ ዮሐንስ እንደ ዛሬዎቹ አይደሉም። ይህንን ካለ አቂሟል ማለት ነው፣ አስቁሟል። ልብ አድርጉ። ለአፄ ዮሐንስ መሞት ዋና ምክንያቱ ዛሬ ጉራጌ ውስጥ ለምናያቸው የከረረ እስልምና ተከታዮቹ የዛ ጊዜ ከወሎ የተባረሩ ናቸው። ለእሳቸውም በ1880 ለመሞታቸው ዋና ምክንያት የሆኑት ከወሎ ተባረው ወደ ድርቡሽ የገቡ ሰዎች ናቸው እና ያን ያደረጉ ናቸው። ለዚህ እሳቸው ይህን ሲያደርጉም እንግዲህ ከገቡት ለአፄ ምኒልክ የገቡላቸው ውልም ያን ሃይማኖት እንዲያስጠብቅ ነው ግዴታ አድርገው ጥሎባቸው ሸዋ ውስጥ የገቡትን የሌላ ሃይማኖት ተከታዮች ምኒልክ እንዲያባርሩት ተስማምተዋል። ስለዚህ እሳቸው ይህን ተቀብለው ሲነሱ ቅድም ያልኩላችሁ ልንገራችሁ፣ ሲሆን ተኮናነብ ሳይሆንም አጣፋው። መኮናነብን ታውቃላችሁ፣ እዚህ ሀገር መጥታችሁ ጋቢ መልበስ ካልተዋችሁ በስተቀር። ሲሆን ተኮናነብ ሳይሆንም አጣፋው፣ መታጠቅ አይሆንም ለእንዳንተ ያለ ሰው ነው ያሏቸው። ምክንያቱም መታጠቅ ምን ማለት ነው? መሳሪያ ነው። እሱ ጥሩ ነው። አንዱ መሳሪያ ነው። ሌላው ግን አንድ ባለስልጣን ሲመጣ ደጃዝማቾቹ፣ ፊታውራሪዎቹ፣ ራሶቹ ሲመጡ ጋቢ ለብሶ ከሆነ፣ ኩታ ለብሶ ከሆነ አራተኛ መስቀል አጣጥሎ መሳሪያ ይዞ ከሆነ መሳሪያው እንዲህ አድርጎ ይዞ እጅ መንሳት አለበት። ከበቅሎ ላይ ተቀምጦ ከሆነ በቅሎ ላይ ወርዶ መስጠት መቻል አለበት። ለዚህ አሁን አፄ ዮሐንስ፣ አፄ ማነው ንጉሥ ምኒልክ ለአፄ ዮሐንስ እንደዚያ ነው የሚያደርጉት። አጣጥለው ታጥቀው እጅ መንሳት አለባቸው። መታጠቅ አይሆንም፣ እንደዚህ ታጥቀህ ጠመንጃ ይዘህ መስገድ ተገቢ አይደለም ያሏቸው ናቸው፣ ቅድም ከተባለው ጋራ። ስለዚህ ይህንን አደረጉ። ጊዜ መጠበቅ ነበረባቸው። አሁን አገር ወደ መገንባቱ ዞሩ።
የእሳቸውም ሀገር ግንባታ እንዲህ ተብሎ ነው የተገጠመላቸው። አገር አንድ እንዲሆን ቴዎድሮስ ማሰቡ ያስመሰግነዋል፣ ከፍ ያለ ነው ግቡ። አገር አንድ ሆኖ ሕዝብም እንዲገዛ ዘዴ ትዕግስት ያሸዋል፣ አይደለም የዋዛ አሏቸው። ወደ ደቡብ ሲያቀኑ በዚህ ጊዜ እንግዲህ የጦር አለቃዎቻቸው አድርገው የያዟቸው እንደነ ራስ ጉበና የመሳሰሉትን ናቸው። ራሳቸው አፄ ምኒልክ ጉበና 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 የኔ፣ የጦር ንጉሥ አንተ፣ የአገር ንጉሥ እኔ ነው ያሏቸው። እሳቸውም ብቻ አይደለም፣ ከመቅደላ አምልጠው ሲመጡ የራስ ጉበና የበዙ አባደንክር ተከታይ ነበሩ። ከበዙ አባደንክር ወጥተው የአፄ ምኒልክ ተከታይ ሲሆኑ ጦር አዋቂ ናቸው ራስ ጉበናና ወንድማቸውን ያክስታቸውን ልጅ ራስ ዳርጌን በል ጦርነት አስተምረው ያንተ አሽከር ይሁን ብለው ሰጧቸው ራስ ዳርጌን። በመጀመሪያ በአፄ ምኒልክ ጊዜ የመጀመሪያዎቹ ራሶች ሁለቱ ናቸው። አንድ ቀን የተሾሙት ዳርጌና ጉበና። ማንም ሰው አያይም። አፄ ዮሐንስ፣ አፄ ምኒልክ ሰውን የሚያነሱት በዝምድናቸው በቋንቋቸው ሳይሆን ለኢትዮጵያ አንድነት በሚኖረው አስተዋጽኦ፣ ለሀገር ግንባታ ለዚህ ነበር ባልቻን እና ሀብተ ጊዮርጊስ አንድ ቀን ነው የተማረኩት። ይህንን ታውቃላችሁ። እና ከጊዜ በኋላ ሁለቱም ባለስልጣን ሆነው ከተማረኩበት ሲደርሱ ደጃች ባልቻ ፊታውራሪ እኔ እናንተ የተማረክንባት ይሏቸዋል። ኧረ እንደሱ አትበል፣ የተባረክንባት እና ያን ያደረጉ ሰው ናቸው። ከዚያ በኋላ እንግዲህ ሰውዬ እንደምታውቁት በተከታታይ ተሄደ፣ ወደ ወለጋ፣ ወደ አርሲ ዘመቻ ተካሄደ። የነበራቸው ከፍተኛ ዘመቻ ከፋ ላይ ችግር አልገጠማቸውም። አባ ጅፋር እንዳለ ነው የገበሩት። በመገበራቸውም አገራቸው ግዛት አልነኳቸውም። ወለጋ እነ ደጃዝማች ጆቲ፣ ኋላ እሳቸው ደጃዝማች ዋላቸው፣ በሁለት የተከፈለ ነው። ለቀምና ለቀምት የሚሏቸው ይሄ ደምቢዶሎ ያለበት አካባቢና ለቀምት ዙሪያ ያሉት። የለቀምት ዙሪያቸው ሞረዳ ናቸው። ሞረዳን ክርስትና አንስተው ገብረ እግዚአብሔር ብለው አገሩን ነው የሰጧቸው ለሁሉ። የተሻለ ጦርነት የገጠሟቸው አሁን አንዳንዶቹ አርሲ ላይ ገጠመ በዛ ነው የሚሉት። አርሲ ላይ ጦርነት ብዙ አልገጠማቸውም። ክርስቲያን ተፈጥሯል። ግን ከፍተኛ የሆነ ጦርነት የገጠማቸው ወላይታና ጉራጌ ላይ ነበረ። እነዚህ ሰዎች አልገብርም አሉ። ጦርነት ነው፣ ገብር አትገብር ነው፣ ገጥመዋል። በዚያ ጊዜ የኢትዮጵያ ታሪክ አብዛኛው ጦርነት ታሪክ ነው። ተሸንፈዋል። ለተሸነፉት ራስ ዳርጌን ሰጥተዋል። አርሲ ሐረር ወስደው ራስ መኮንን አስቀምጠዋል። አልገብርም ስላሉ በሰላም ስላልገቡ። ወላይታ ግን ተዋጋ፣ ጦና ተዋጋ፣ ቆሰለ፣ ተማረከ። በኩታቸው ደሙን አጥበው ወንድሜ ብለው አንተንም ቆሰልክ፣ ተጎዳህ፣ ህዝብን ማስጨረስክ ብለው እሱን አድነው ለሀገራቸው መልሰው ልጅህን ወዳጅህን መልሼልሃለሁ ነው ያሏቸው። ጦናን አስቀምጠዋል። በቀልተኛ አይደሉም። እንደምታውቋቸው ምኒልክ ወደኋላ ወደ ስብዕናቸው ስንገባ የተለያየ ነገር አላቸው። ስለዚህ ዛሬ የተሳሰቦች የምታዩት ሰሞኑን ታዩት ይሆናል። ይሄ ጡት ተቆርጦ ምኒልክ ቆረጠ ይላሉ። በመሰረቱ አንደኛ የምኒልክ ሰራዊት አማራ አይደለም። ሁለተኛ ምኒልክ ራሳቸው አማራ ነኝ ብለው አያውቁም። ኢትዮጵያዊ ነኝ የሚሉ ናቸው። ቅድም ጋብቻቸውን ትውልዳቸውን ለማየት ሞክረናል። ከዚያ የተረፈ ደግሞ በዚያን ዘመን ጡት አይቆረጥም። ጡት ቆረጣና ሰለባ ከመጣ እኔ ከዚህ ውስጥ ያላችሁ ሰዎች ደቡብን፣ ደቡብ ምስራቅን የምታውቁ ይመስለኛል። አባ ባህሪ የተባለ ሰዎች በ18ኛ ክፍለ ዘመን የነበሩ ዜና ዘጋለሁ ብለው የጻፉ ሰዎች ወቸው። እንዴ ሰዎቹ እኮ ለማግባት አማራ መግደል ነበረባቸው። የአማራው ቁጥር እኮ ዛሬ እንደሚሉት አንሷል የሚሉነ ዛሬ የዛሬዎቹ ገዢዎች HIV ቫይረስ ሆን ብሎ ይወጉታል፣ እንዳይወልድ ያመክኑታል። የዚያ ጊዜዎቹ ኦሮሞዎች ደግሞ ይሰልቡታል፣ ደረቱን ይቀሙታል። ያንን ባለመናገራችን ዛሬ ጥቃተኛ ሆነ እና በዚያ ጊዜ ውስጥ ከምኒልክ ሰራ የሰመተ ሰራዊት በራስ ጉበና እየተመራ፣ ራስ ጉበና ኦሮሞ ናቸው፣ ቅልቅል የላቸው። ራስ መኮንን ወልደ ሚካኤል፣ ወልደ ሚካኤል ጉዲሳ ናቸው። በእሳቸው እየተመራ በፊታውራሪ ሀብተ ጊዮርጊስ እየተመራ በዚያ ጦር ውስጥ ኦሮሞ የለም ማለት ይቻላል? ከሌለ የፈለጋትን ሊያገባ የፈለገ አንድ ኦሮሞ ጎረምሳ ሺህ ሰልቦ እንደሆነ ማረጋጋችን ምንድን ነው? አማራውማ ሊሰልብ አይፈልግም። ምክንያቱም ባህሉም የለው፣ ጣቱን ከፈለገ በጥቂት ነው። ስለዚህ ዛሬ ይህንን ምኒልክን የሚቀቡ ሰዎች አንድ ነገር ማወቅ መቻል አለባቸው። ኦሮሞዎቹ ይህንን ያደርጋሉ ብዬ እኔ አላምንም። በራሳቸው አነሳሽነት የቡርቃ ዝምታ የተባለ መጽሐፍ አንብባችኋል ይሆናል። የቡርቃ ዝምታም በተስፋዬ ገብረአብ ብዕሩ የእሱ ካልሆነ በስተቀር ሀሳቡ የተስፋዬ ገብረአብ ሊሆን አይችልም። ምክንያቱም ተስፋዬ ገብረአብ 12ኛ ክፍል በቅጡ አልጨረሰም። የ23 ዓመት ልጅ ነው። እንኳን ውስብስቡ ነው የኢትዮጵያን ታሪክ የራሱን ታሪክ ያውቃል ብዬ አላምንም። በሻዕቢያና በህወሓት አቀነባባሪነት እንዲያ እንዲጽፍ ተደረገ። ለእንዲያ ለምን ጻፈ ብትሉ ከአድዋ ጦርነት ጊዜ ጣሊያን ካሰለፈው ሰራዊት ይልቅ አስካሪስቶቹ ይበልጣሉ። አስካሪስቶቹ ደግሞ ኤርትራውያን ናቸው። ከአድዋ ጦርነት በፊት ኮዋቲትና ሰዓቲት ላይ ራስ መንገሻን ወግተዋቸዋል፣ ድል አድርገዋቸዋል። አፄ ምኒልክ ሁሉንም ሲምሩ ራስ መንገሻ ተነስተው እነዚህማ ሊማሩብኝ አይገባም፣ ሁለት ጊዜ ድል ነስተው ሰራዊቴን ገለውብኛል አሏቸው። እዛ ጊዜ የምታውቁ ውሳኔ የሚሰጠው በ group ነው። ተሰብስቦ እግርና እጃቸው ይቆረጥ ተባለ። 400 ኤርትራውያን እጅና እግር ተቆርጧል። ይህንን አንድም የህወሓት ሰው አንድም ሻዕቢያ ምኒልክ ይህን አደረጉ አይልም። ቢልሳ ይታወቃል፣ ባንዳነታቸው ይታወቃል። ስለዚህ በተዘዋዋሪ ምኒልክን ለማጥፋት ያን ቂም ለመበቀል ኦሮሞዎቹን አስነሱ። ያን ቢሉ ይሻል ነበር። እንትና አፈወርቅ ገብረ ኢየሱስ ታውቋቸዋላችሁ። በአፄ ምኒልክ ጊዜ ውጭ ተምረው የመጡ ናቸው። ባንዳ ቢሆኑም ሰውየው ባንዳ ባንዳ ናቸው። ዘብሔረ ዘጌ ይላሉ። የዘጌ ተወላጅ ናቸው። አፍቃሪ ሙሶሊኒ ናቸው። አፍቃሪ ሮምቤልቶ ናቸው። እሳቸው በራሳቸው እንደው አፄ ምኒልክ ጥሩ ሰው ነበሩ፣ ከዚያ ላይ ግን አጠፉ። መንገሻ ቢከስም መማር ነበረበት ብለው ጽፈዋል። አፄ ምኒልክና ኢትዮጵያ አንድነት የሚለው መጽሐፋቸውን ብታነቡላቸው። ይህንን ዛሬ የሚባል ጡት ቆረጠን እነሱ የሰጡት ነው። አማራና ኦሮሞ ለዘላለም ተፋቶ እንዲኖር እንዳይገናኝ። አሁን አንድ የኦሮሞ ልጅ ያንን እያየ ከእኔ ጎን እንዴት ብሎ ይቆማል? ያ አይታሰብም። እና ያን ለማድረግ የመጣ ነው። ይልናውቅ ልነግራቸው ይገባል። ኦሮሞዎቹ ከሜጫና ቱለማ እኮ በባሪያ ንግድ የኖሩ ሰዎች ናቸው። ባሪያን እኮ ያሰጧቸው እኮ ምኒልክ ናቸው። ለእነሱማ ምኒልክ እናትም አባትም ናቸው። እሱ ወደፊት እናየዋለን። ስለዚህ አፄ ምኒልክ የአካባቢያቸው አይተናል። በጣም ብልህም አስተዋይም ናቸው። ተክለ እንትናን እስቲ ዛሬ ዘማን ነው ማን ነው ዛሬ በዚህ ዘመን ጦርነት ገጥሞ ድል ያደረገውን ሰው የሚምር ማን ነው? ተክለ ሃይማኖትን እምባቦ ላይ ድል አድርገው ክብራቸው ሳይነካ በቃሬዛ ጦር ድረስ አምጥተው ከነ ስልጣናቸው የሰጡ ምኒልክ ናቸው። ማንም ሰው አድርጎት አያውቅም። ጦናን ድል አድርገው ቁስን አቅፈው አምጥተው አዲስ አበባ አሳክመው መልሰው የሰጡ እሳቸው ናቸው። የዛሬዎቹ አይሰቅሉንም። ይሄ ብቻ አይደለም። አፄ ምኒልክ የሕግ ትምህርት ስንማር አንዱ በኢትዮጵያ ውስጥ አስደናቂ የሚያደርገው ለበታቻቸው ስልጣን ይሰጣሉ፣ ይፈቅዳሉ። አንድ የተራራ ነጋዴ ረጅም ንግድ ሲሄድ በየበራፉ ላይ ይታደራል እና አንዷን ቆሎም ዳቦም ሰጥ ይለምዳል። ከመልመድ የተነሳ አብረው ይኖራሉ። ረጅም ዘመን ያሳልፋል፣ ሀብት ያረፋል እና ውጭልኝ ይላታል። እንዴ አካፍለኝ፣ መች ሚስቴ ነሽ እንዴ? እኛ ዘመን አብሬ ኑር የለም አንቺም የለሽም ዝም ብለሽ ኖርሽ ውጭ። ክስ የዛ ጊዜ ከታች ይመሰረታል እያለ እያለ ንጉሱ ሁሉም እየፈረደባት የታል ጋብቻሽ ምስክር ስባል የላትም ሴትዮዋ። ሄደና ንጉሱ ደረሰ። ንጉሱም ሲደርስ ምርጫ ጠፋ፣ ፈረዱባት። ሴትዮዋ ብስል ናትና ጃንሆይ ይግባኝ ለአባ መላ አለቻቸው። ተሰብስቦ ሰው እንዴት ደፈርሽ? እንዴት ከንጉሱ በኋላ ከንጉሱ በታች ላለ ሰው እንዴት ይግባኝ ትጠይቂያለሽ? አሏት። ተዋት፣ መላ ካላት ፈቅጄላታለሁ። ፈቀዱላት። ለአባ መላ ይዛ ቀረበች። መላ ያስፈልጋል። አባ መላ አዩ፣ ግራ ቀኝ አቆሙ፣ ተረዱ። አንተ የዚያ ጊዜ የመጀመሪያ ቀን ስትገናኝ ምን ያህል ከፍለህ ነበር አሉት። ይህን ያህል ብር። እንግዳማ ይህን ያህል ዘመን በየቀኑ ያን ያን ያህል ብር ክፈላት።
ያ ብር ሲሰላ ከሰውየው ንብረት በላይ ነው። ያስታርቁኝ፣ ያጋቡኝ፣ እግራቸው ወደቀ፣ አፈራርመው ባልና ሚስት ያደረጉ መሪ ናቸው። ማንም ሰው አያደርግም። በየትኛው በዚህም ዛሬ ዲሞክራሲ ያለበት በሚባልበት ሀገር ውስጥ ያ ይደረግ። ይህንን መልካም ስማቸውን እኛ ማስተማር አልቻልንም፣ መመከት አልቻልንም። ዛሬ ዓለም ቅድም ሰጣችሁታል። እነዚህ ፈረንጆቹ ናቸው ድል የሆኑት፣ የሚኒልክን እጅ የቀመሱት ሳይወዱ በግድ ሲያመሰግኑ፣ እኛ ግን የጓሮ ጠበል ምን ይሆናል? የልጥ መንከሪያ ይሆናል። እና ይህንን ልንቋቋም ይገባል። እኔ እንግዲህ አፄ ምኒልክን እንደ ዋና ዋናዎቹ እንወደላቸው በጣም ብዙ ነገሮች ናቸውና ጊዜያችሁን ወደ ጥያቄና መልስ ብለን ይቻላል። ከሰሯቸው ትልቅ ነገሮች የመጀመሪያው ኢትዮጵያ ለዘመናት ማዕከላዊ መንግስት፣ ማዕከላዊ ከተማ አልነበራትም። ማዕከላዊ ከተሞች የስልጣኔ ጎተራ፣ የአንድነት ምልክት፣ የባህል፣ የኢኮኖሚ፣ የስነ ልቦና ትስስር መገለጫዎች ናቸው። ከተማ ከሌለ የለም። አሁን አዲስ አበባ ሰው የሀገር ሲባል ምንድን ነው? አዲስ አበባ ነኝ ይላል። ኢትዮጵያዊ ማለት ነው። ከጎንደሩ፣ ከጎጃሙ፣ ከአርሲው፣ ከወሎ ይለያል። አዲስ አበባ ይህን ተቀላቅሎ ያደገ ነው። ስለዚህ ይህንን ለረጅም ዘመን ያልነበረው እንደምታውቁት የኢትዮጵያ ታሪክ ውስጥ ረጅም ዘመን እስከ ዮዲት ድረስ እስከ 800 ወይም 9ኛው ክፍለ ዘመን ድረስ የነበረው ተከታታይነትን ዮዲት አጎደመችው። እንዲያው ነገራችን ላይ አንድ ነገር ያዙልኝ። እስከ ዮዲት ዘመን የነበሩ ነገስታቶች የዚያ ጊዜ ስልጣን እንደ ዛሬው ፓርቲ ተደራጀን፣ እኔ ጉልበት አለኝ፣ እኔ የዚህ ብሔረሰብ ነኝ አልነበረም። ትግሉ የሚካሄደው በነጋሲ ዘሮች መካከል ነው። ስለዚህ ነጋሲው ሲነግስ መጀመሪያ የሚያደርገው የገዛ ወንድሞቹን ማሰር ነበር። እነሱ ናቸው የሚያሳምጹት ህዝብ። ያ እንዳይሆን ደብረ ዳሞ ነበር የመጀመሪያው የነጋሲዎች መታሰሪያ። ከዮዲት ስትመጣ ዮዲት እነዚያን ጨረሰቻቸው። ከዮዲት በኋላ የመጣው ዛጉዌ ነው። ዛጉዎች ከሰለሞናዊ የዘር ግንድ ይለያሉ በስልጣን አወራረስ። ተዋረድ ሽቅብ አይሄድም፣ ቁልቁል ወደ ጎን ይሄዳል። አንዱ ሲሞት ወይም ሲወድ የሚቀጥለው ነጋሲው ወንድምየው ነው። ዛጉዎች ይህ ስለነበረባቸው ማሰር አላስፈለጋቸው። ለ300 አንዳንድ ታሪክ ጸሐፊዎች 120 ዓመት ያደርጉታል። አንዳንዶቹ ግን በጣም በርካታዎች የሚሉ 330 ዓመት የዛጉዌ መንግስት ኖረ ነው የምንለው። በርካቶቹ በዚህ ይስማማሉ። የዘመናዊ ታሪክ አጠናን የሚሉ ሰዎች በዚህ አይስማሙ። ከ170 ዓመት አይበልጥም ነው የሚሉን። ከዚያ በኋላ ግን ሲመጣ ይኩኖ አምላክ ነአኩቶ ለአብ ለይኩኖ አምላክ ስልጣኑን ሲያስረክብ በተክለ ሃይማኖት አማካኝነት የሰለሞናዊ ዘር ስልጣን አያያዝ መጣ። ስለዚህ እሱ ደግሞ ቤት ማሰር ጀመረ። ወሎ ውስጥ ግማደ መስቀል ያለባት ቦታ ላይ ግሸን አምባ ላይ የነጋሲ ዘሮች መታሰሪያ ነበር። አሁንም ግራኝ ሲመጣ በ1550 ሽምብራ ኮሬ ላይ ድል ሲያደርግ መጀመሪያ የጨረሳቸው እነሱን ነበር። ምክንያቱም የሚያሳምጹት እነሱ ናቸው። ከዚያ በኋላ በሰርፀ ድንግል ዘመን ከሸዋ ተነስቶ ማዕከል ወደ ጎንደር ሲሄድ ደግሞ የተደረገ ወህኒ አምባ፣ ወህኒ አምባን አዲስ ዘመን ከፍ ብሎ ያለ ተራራ ላይ የምታገኙት ነው። ከዚያ በኋላ ምን ቀጠለ? እኒህ ተራራዎች ቢቀሩም ግዞት ተጨመረ። እንግዲህ ይህንን በቀዳማዊ ኃይለ ሥላሴ ጊዜ በርካታ ተጋዦች በተለይም የኢያሱ ዘሮች ወይም ከኢያሱ የሚወለዱ ዘሮች እና ደግሞ ያምጻሉ የተባሉ ሰዎች በተለያየ ቦታ ተጋዙ፣ ከአንድ ካምፕ መሆኑ ቀርቶ። ይሄ ስንገዳደል መኖራችንን ነው የሚያሳይ። እነዚያ ዝም ብለን ለስልጣን ይመጣል የምንለው ሰው የምናጉርበት መሆኑን ያሳያል። ከዚያ በኋላ አፄ ምኒልክ ይህንን ለማስቀረት፣ የተበታተነ መንግስት ለማስቀረት ማዕከላዊ መንግስት ያስፈልግና ብለው አዲስ አበባን ቆረቆሩ። እንግዲህ አዲስ አበባ ስትቆረቆር እንግዲህ ዛሬ ስንት በ1957 ከጨለንቆ ጦርነት በ1979 77 በ1879 ነው ጨለንቆ። እሳቸው ወደ ጨለንቆ ሲመለሱ በ1887 እቴጌ ጣይቱ አዲስ አበባን ቆርቁረው ጠበቋቸው። ቀደም ሲል እንደምታውቁት ከአዲስ አበባ እንጦጦ ነበር። ከእንጦጦም በእንጨት ማጣት ምክንያት ወደ ደብረ ሰላም ተጉዘው ነበረ መንገድ ከተማ ለመመስራት። ከዚያም ለመሞክረው ነበር። Anyway አዲስ አበባን አጸደቁ። ይህንን ያደረጉ ሰው ናቸው። የዘመናዊ ኢትዮጵያ መስራች አባት ናቸው የምንላቸው ይህን በማድረጋቸው ነው። ቀጥሎ እስቲ አንድ እንትን ማን ያችን ካርድ አምጣልኝ። ቀጥሎ በኢትዮጵያ ውስጥ ከነበሩት መገዛት ለ3000 ዘመን የኖረን አገዛዝ ከአንድ ሰው ፈላጭ ቆራጭነት ይልቅ እቺ ፖስተር ይልቅ ዘመናዊ አስተዳደርን መስረት ብለው በ1900 ላይ የመጀመሪያዎችን ሚኒስትሮች ያቋቋሙ ናቸው። አሁን ቆይ ታውቃላችሁ ስማቸውን። የመጀመሪያው ከንቲባ ወልደ ጻድቅ ጎሹ የእርሻ ሚኒስትር፣ አፈ ንጉሥ ነሲቡ መስቀሉ የፍርድ ሚኒስቴር፣ ፊታውራሪ ሀብተ ጊዮርጊስ ዲነግዴ የጦር ሚኒስትር፣ ጸሐፊ ትእዛዝ ገብረስላሴ ወልደ አረጋይ የጽሕፈት ሚኒስትር፣ በጅሮንድ ሙሉጌታ ይገዙ የገንዘብና የጓዳ ሚኒስቴር፣ ሊቀ መኳስ ከተማ የአገር ግዛት ሚኒስቴር፣ ነጋድራስ ኃይለ ጊዮርጊስ የንግድና የውጭ ጉዳይ ሚኒስቴር፣ አዛዥ መታፈሪያ የግቢ ሚኒስቴር፣ ቀኛዝማች መኮንን ተወልደ በላይ የሥራ ሚኒስቴር፣ ልጅ በየነ የመር የፖስታና ቴሌግራም ሚኒስቴር። ይህንን ያቋቋሙ ናቸው። የመጀመሪያ ከአንድ ሰው፣ ከአንድ ከንጉሠ ነገሥትነት ወጥቶ ኢትዮጵያ ዘመናዊ አስተዳደር ያስፈልጋታል ብለው ያቋቋሙ ነው። ዛሬ የሀገርን ማን እንደመሰረተው አላውቅም። እኔ ያለሁበት ሀገር በ1776 constitution ኣቸውን ሲያወጡ "We the people" ብለው ሲያወጡ ባሪያዎቹ እንደ ሰው አይቆጠሩም ነበር። ጆርጅ ዋሽንግተን 300 ባሪያ ነበረው። ዛሬ እያንዳንዱ አሜሪካዊ እነዚያ ባሪያዎች የሚባሉት የእኛ አባት ነው የሚሉት። ጆርጅ ዋሽንግተን አባታችን ነው የሚሉት። እንዲህ አይተዋል። የእኛ ግን ነፃ ያወጧቸው ከመሸጥ ከመለወጥ አባ ጂፋር እንደ በግ እያረባ ለቱርክ ሲሸጥላቸው እነሱን ዛሬ ምኒልክ ላይ ሲቆሙ የሚያሳፍር ነው። እና አፄ ምኒልክ እንደው የኢትዮጵያ ዘመን አባት ነው ስንላቸው ያለ ምክንያት አይደለም። ይህንን የመጀመሪያ ሰዎች ያቋቋሙ ሰው ናቸው። ከዚያ ቀጥሎ እንግዲህ ምኒልክ ከሀገር ግንባታቸው በመስረታ፣ ከውጭ ግንኙነታቸው ምስረታ ያልሰሯቸው ስራዎች አልነበሩም። እንደምታስታውሷቸው በውጭ ግንኙነት የመጀመሪያ ጥቅምት ወር ላይ 1889 ከጣሊያን ጋራ፣ ከፈረንሳይ ጋራ 1889፣ ከሩሲያ ጋራ በ1890፣ ከእንግሊዝ ጋራ በ1891፣ ከጀርመን ጋራ በ1897፣ ከተባበሩት የአሜሪካ ግዛቶች USA ጋር በ1898፣ ከቤልጂክ ጋራ በ1898፣ ከአውስትራሊያ ነምሳ ጋራ በ1905 ላይ ግንኙነት መስርተዋል። ዘመናዊ ዲፕሎማሲን የመሰረቱ ሰው ናቸው። ዛሬ የምናያቸው እንደው ከየትም የመጡ አይደሉም። ከዚህ ሀገር ስራ አያውቅም እንጂ ያመጣሁላቸው ሰዎቹ እነዚህ የምታዩዋቸው የቅድሞቹ ሰዎች ናቸው። በተለያዩ ቦታ ታገኟቸው ይችሉ ይሆናል። ለምታዩዋቸው የመጀመሪያዎቹ የኢትዮጵያ የሚኒስትር ምክር ቤት አባላት የተሾሙት እነዚህ ናቸው። ምኒልክና ጣይቱ ከመሃል አሉላችሁ፣ እየቀረው ከኋላ አለ። ሁለተኛው አጤ ምኒልክ ከአድዋ ጦርነት በኋላ ላይ ድል አድርገው ወደ መሀል ሀገር ሲመለሱ የተለያዩ ሰዎች የሚሰጧቸው ስም አለ እንደምታውቁት። ግን አንድ የታወቀ ደብዳቤ ጽፈዋል በዓለም ዙሪያ ላይ በ1893 ላይ የጻፉት፣ አቅሜ ተዳክሞ፣ አቅሜ ተዳክሞ፣ ወዳጅ አጥተን ብንቸገርም የኢትዮጵያ ግዛት ይህንን ይመስላል ብለው ይህን ደብዳቤ ታገኙታላችሁ። አፄ ምኒልክ በዓለም ላይ የታወቀ ደብዳቤያቸው ነው። የኢትዮጵያ ግዛት ወሰን ከየት እስከ የት እንደነበረ የሚያስረዳ ነው። በኋላ ከፈለጋችሁ ይችንን የተወሰነ ነገር እየከፈላችሁ ትወስዱ ትችላላችሁ። ከዚያ በኋላ አፄ ምኒልክ ዘመናዊ መንግስትን ከመሰረቱ፣ ሚኒስትሮችን ከመሰረቱ በኋላ ያደረጉት ገንዘብ ነው። ቀደም ሲል እንደምታውቁት ጨው ነበር፣ አሞሌ ጨው ነበር መገበያያችን፣ ዕቃ በዕቃ ነበር። ያን አስቀርተው ጫን፣ ዳውላ፣ ሀረብ ወይም ስልቻ፣ ጉንዶ፣ ኮርቻ፣ አሞሌ፣ ወቄት፣ ነጥር፣ ኮልባ የተባሉ መመዘኛዎችን በማውጣት የብርን፣ ጠግራ ብርን፣ ኋላም ቀጥሎ የወረቀት ብርን ለኢትዮጵያ ያመጡ ናቸው። ዘመናዊነትን ለኢትዮጵያ አስፋፉ ስንል ዝም ብለን አይደለም። ይህን በማድረጋቸው ምን ተባለላቸው? ከምኒልክ ይዞ እስካሁን ድረስ ያልታየ ሞት ሆነ የሀብተ ጊዮርጊስ፣ ጠጅም አላገኘን ከተለየናችሁ፣ አውራው ከተያዘ ማሩን እባካችሁ የተባለበትን ዘፈን እናስታውሳለን። እነ ሀብተ ጊዮርጊስ ሲሞቱ እነ ልጅ ኢያሱ ማን ናቸው? ይሄ አባ የኢያሱ ወዳጅ ወይንም እንግዲህ ሩሲያ ሀገር ሄደው፣ ጣሊያን ሀገር ሄደው ሙዚቃ ተምረው የመጡት የይድነቃቸው አባት። አፄ ምኒልክን ብቻ አይደለም፣ ሐኪም ቤት ከፈቱ፣ መድኃኒት ቤት ከፈቱ፣ ማተሚያ ቤት አቋቋሙ፣ ጋዜጣ አሳተሙ። የመጀመሪያው ጋዜጣ አእምሮ፣ መብራት ኃይልን አስገቡ፣ የቧንቧ ውሃን አመጡ፣ የፖስታ አገልግሎትን ከፈቱ፣ ስልክና ቴሌግራምን አመጡ፣ ባቡር አመጡ። ሟች ናቸው በበሯቸው። በዚህ ጊዜ ከሚታወቁባቸው ስልክ ሰይጣን ነው የሚያነጋግረው ብሎ ጳጳሶቹ ከቤተ መንግስቱ እንዲወጣ ሲያስገድዷቸው፣ እኔ እናንተ ይህ ሰይጣን ነው ካላችሁኝ የእናንተ ሃይማኖት ይቅር እንጂ ይህን ስልክ አላስወጣም ነው ያሉት። ወፍጮ ባቡር አስመጥተው ባቡር ላይ እንዲፈጭ ሲደረግ ሰው አናስፈጭም ሰይጣን ነው የሚፈጨው ብሎ እምቢ ሲላቸው ራሳቸው አስፈጭ ሁነው አውታንቲ ሁነው ጀርመናዊ ሰጥቶ ከነ ቁጥሯ ቁጥሯን ራሷ የመጣችው መኪና ጳውሎስ ኞኞን ታውቁት ከሆነ ጳውሎስ ኞኞ የሚነዳት መኪና ሴትሮይን ነበረች።
ያመጣው
ያችን ቁጥር ገዝቶ ነው የመጀመሪያ ታሪካዊ ብሎ 3330 ትመስለኛለች ቁጥሯ፣ እሷን ያደረገ ሰው ነው። አውቶሞቢልን ያመጡ ናቸው። ከሁሉም በላይ ዛሬ የሴቶች እኩልነት እያልን እናወራለን። እዚህ ቤት ብዙ ሴት እንዳለ አላውቅም። ኢትዮጵያ በሴቶች እኩልነት የምታምን ሀገር ናት። ዛሬ አይደለም። 16 እኮ ነገስታት ኢትዮጵያ ሴቶች ናቸው። የትኛውም ዓለም በሴት ተገዝቶ አያውቅም። እስካሁን እንግዲህ ዲሞክራሲ የሚባልበት ሀገር አሜሪካ እስካሁን አልመጣም። ገና በቀደም እንግዲህ ክሊንተን ገና ታንጓብባለች የምትመረጥ ከሆነ። እስራኤል ሀገር አንድ አይተናል፣ ህንድም አይተናል። ብዙ ጊዜ አልቆየችም። ከዚያ የተረፈ ኢትዮጵያ ከዚያ በፊት 16 ነገስታትን አሳይታለች። እንደው ባይነግሱ እንኳን የንጉስነት ስልጣን ይዘው እነ እቴጌ ሰብለ ወንጌል፣ ማነው፣ ልብነ ድንግል ሲሞቱ ያዋጉ እሳቸው ናቸው፣ ልጆቻቸውን አገር አድርገው። እነ ምንትዋብ፣ ወይዘሮ ምንትዋብ፣ እቴጌ ምንትዋብ የበካፋ ሚስት ናቸው። በካፋ በጊዜ ሲሞትባቸው ልጆቻቸው እስኪያውቁ ድረስ የመሩ ናቸው። እነ እቴጌ የሀዲያውና የከምባታው ባለቤቶች የነ እስክንድር እናት ልጆቻቸው እስኪሆኑ ድረስ የመሩ ናቸው። ከዚያ የተረፈ በቅርብ ጊዜያችን ንግሥት ዘውዲቱን አይተናል። የኢትዮጵያ ሕዝብ ተገዝቶ እኩል ነው። ስለዚህ እኩልነት የሚባል ነገር በኢትዮጵያ ውስጥ እንግዲህ እኩልነት በምን እንደምንገልጽ አላውቅም። ከዚህ የተረፈ በምን ይገለጽ? ከዚያ ደግሞ ወደ ቤት ስንሄድ ሴቶች ናቸው የበላይ እኮ። ወንዱ አረሰ ምን አላም እንጂ ከዚያ በኋላ እኮ የሚያዝ ሴት እኮ ነው። የሴት ዘመድ እኮ ነው ትኩስ ከበር በልቶ የሚወጣው፣ የወንድ ዘመድ እኮ አይደለም። ሰው ያርሳል እንጂ። ይሄ እኮ የአባቶቻችን ቤት እንየው፣ ዛሬም እንየው። በእኛ ሕይወት ውስጥ ስንኖር የእኔ ዘመድ ነው በቤት ተደስቶ የሚሄደው ጓዳ የሚገባው ወይስ የእሷ ዘመድ? እኩልነት በምን ይገለጥ? እና ሳናውቀው እኛ ነገር የእኛን መልካም መልካም ነገር ማቅረብ መናገር እያቃተን ለሰዎች እንሰጣለን። እና በኢትዮጵያ ውስጥ የሴቶች ጭቆና የሚባል ነገር የለም። የሃይማኖት እንትኖች ሊኖር ይችላል ተቀብለው። አንዲት ኬንያ ስኖር አንዲት እስላም ልጅ እናገኛለንና ክርክር ገጠምነ። እንደ የእናንተ ሃይማኖት እኮ ጥሩ ነበረ፣ ግን ለሴቶች አይመችም አልኳት። ለምን አይመችም አለች። ለአንድ ወንድ ሀብት እስካለው ድረስ ዘጠኝ 10 ሴት እንዲያገባ ይፈቅዳል። ይህንን አይጋፋም ወይ ስላት፣ አንተስ ምቀኛ ነህ አለችኝ። ምን ይባላል? እና ይሄ ካልሆነ በስተቀር የሴቶችን እኩልነት የገፈፈ የለም። ከዚያም በላይ አፄ ምኒልክ ይህን እንኳን አይተውት ይሁን እንቶቹን አናውቅም፣ ግን ከዛሬ ጀምሮ አንድ ሴት ልጅ በፍላጎቷ እንጂ በወላጆቿ ፍላጎት እንዳታገባ ብለው አዋጅ ያወጁ ናቸው። ታስታውሳላችሁ። በዚያ ጊዜ ስልጣን ለመያዝ ሲባል ሴቶች ያለ ፈቃዳቸው ያገባሉ፣ ይሰጣሉ። ይህንን እነ ትልቁ ራስ ማናቸው እነ ስሁል ሚካኤል ለጎንደር ስልጣን ለመምጣት ወይዘሮ አስቴርን ያገቡት ለስልጣን ለመከላከል ነው። እኛም እንግባ። አሁን ዛሬ እኮ እነ ራስ ስዩም እነ ራስ መንገሻ የምንላቸው እኮ ዘር ስንቆጥር ትግሬዎች እኮ አይደሉም። የእነ ራስ መንገሻ እናታቸው ጎጃሜ ናቸው። ኋላም ሲመጣ ወይዘሮ ከፌ ናቸው፣ ወሎ ናቸው። ወደ ዘር ስንመጣ ኢትዮጵያኖች አንድ ነን የምንል ምክንያት አይደለም። እንትናን ንጉስ ሚካኤል ወይም ራስ ሚካኤል መሐመድ አሊ ናቸው፣ ድሮ ታውቋቸዋላችሁ። የመጀመሪያ ሚስታቸው ያገቡት የወይዘሮ ባፈና ልጅ ነው። ወይዘሮ ባፈና ከምኒልክ ጋር በፈጠሩት ግርግር ምክንያት እርሳቸውን አጋር አድርገው ነበር። ኋላ ደግሞ ቆይቶ እሳቸው ሲተከሉ አፄ ዮሐንስ ልጃቸውን ወይዘሮ ሸዋረገድን ለእሳቸው ድረዋል። ምን ማለት ነው? በዚያው ሴቶች ልጆችን ለስልጣን ለማደላደል ሲባል ይጋቡ ነበር። ይህንን የቀዳማዊ ኃይለ ሥላሴንም እዩት። ስልጣንን ለማደላደል ቀዳማዊ ኃይለ ሥላሴ የወጋቸው ደጃዝማች ፍቅረ ማርያም የወለጋው የገብረ እግዚአብሔር ልጅ ጣሊያን ሲመጣ እነ ራስ እምሩን የጥቁር አንበሳን ሰራዊት እጅ ጠፍሮ ያስያዘውን እጅጋየሁን የዳሩለት።
እና ወለጋ እንዲገዛ ያደርግ። እጅጋየሁ ማናት? ከወይዘሮ ከልዕልት ወለተ እስራኤል ስዩም መንገሻ የምትወለድ የደጃዝማች ዘውዴ ገብረ ሕይወት ታናሽ እህት ማለት ነው። የማን ልጅ? የአስፋወሰን። አስፋወሰን የቀዳማዊ ኃይለ ሥላሴ አልጋ ወራሽ ናቸው። ያጋቧቸው ስልጣን ተቀናቃኝ ናቸው ከሚባሉት የራስ ስዩም ልጅ ነው ያጋቧቸው። ያውም የወለዱ ስልጣን ለመያዝ ሲባል ነው። ያልሆነም ያም ስላልበቃ ለደጃዝማች ኃይለሥላሴ ጉግሳ የዳሩላቸው ማንኛዋን ነው? ዘነበ ወርቅን ነው የዳሩት። ያም አልበቃቸውም። አሁን በትግራይ በኩል ችግር ይመጣል ብለው ልዕልት አይዳን ለራስ መንገሻ ድረዋል። ይሄ ሁላ ሆን ተብሎ በጋብቻ ስልጣን ለመያዝ ነው። ማነው ራስ ደስታ ዳምጠው በዛ ጊዜ በአባታቸው ደጃዝማች ዳምጠው ልጅ ናቸው። በራሳቸው ጉራጌ ናቸው። እንደምታስታውስ የደቡብ ጦር መሪ ነበሩ። እሳቸው በጀግንነታቸው ኃይለ ተብሎ ነው ትነኛ ወርቅን ያገቡት። እሳቸው ከሞቱ በኋላ ደግሞ ራስ አንዳርጋቸው መሳይ አግባ ተብለው ተያዙት። በዚያ ምክንያት ነው። እንሄዳለን። ለዚህ ይሄ ስለነበረ ቀደም ሲል በነገስታቱ መካከል ያለ ፍቃዳቸው እንዳይዳሩ ሴቶቹ ይምረጡ ብለው አዋጅ ያወጁ ምኒልክ ናቸው። ይሄ ሰብአዊ ናቸው የሚያሰኛቸውም ይሄ ነው። ከዚያ ቀጥሎ ባርነትን በተመለከተ አንድ የጻፉን ደብዳቤ ላንብብላችሁ። ባንክ ቤቱን፣ ባህር ዛፉን ከዚያ አይታችሁታል። ጨርቃጨርቅ ፋብሪካውን፣ የጥይት ፋብሪካውን፣ የጽህፈት መኪናውን፣ የሰብል ማጨጃ ኮምባይነሩን፣ ማይክሮስኮፕ፣ ፎቶግራፍ ማንሻ፣ ቴሌስኮፕ፣ ሰዓት፣ ፎቶግራፍ፣ የስጋጃና የሙከሸራና ሲኒማ የመሳሰሉትን ያስመጡ አፄ ምኒልክ ናቸው። ወደ ዘመናዊነት ስንመጣ ይህ ብሎ ግን አፄ ምኒልክ በሰብአዊነታቸው እሱ ላይ ላተኩር፣ አንዳንድ ነገር መጨበጥ ያለብን ስለሆነ። የኢትዮጵያ ፖለቲካ ባህልና መቻቻልን፣ መከባበርን፣ መወያየትን፣ መደማመጥን የሌለበት በአጥቂና በተጠቂ በአጥፊና በጠፊ መካከል የነበረ ነው። ይህን ታውቃላችሁ። ዛሬ የኢትዮጵያ ፖለቲከኞች የተወሰኑ ብቻ ናቸው ምሕረትን የሚያውቁ። አንድ ምኒልክ፣ ሁለት ታናሹ ራስ አሊ። ታናሹ ራስ አሊ በ1884 ዓመተ ምህረት ከደጃች ውቤ ጋር ጦርነት ያደርጋሉ ድሮ ታቦር ላይ። እና ጦርነቱን ታስታውሱ ይሆናል። ደጃች ውቤ ከሰሜን ተነስተው የሰሜን ጦር ይዘው ድሮ ታቦር፣ ትንሹ ራስ አሊ ደግሞ የወጁ የወሎ የደላንታን የበጌምድርን ጦር ድሮ ታቦር ላይ ጦርነት አደረጉ። እንደ አጋጣሚ ራስ አሊ የተቀመጡበት የተገጠሙት ግንባር ይሸሽና እሳቸው ሸሽተው ወደ የጁ ይሄዳሉ። ደጃች ውቤ ደግሞ አሸነፍኩ ብለው ሄደው ድሮ ታቦር ከራስ አሊ መቀመጫ ላይ ይቀመጣሉ። የራስ አሊ መሸሽ ያላወቀ የጦር አዛዣቸው ቤት ሲገባ ቁጭ ብለዋል። ይማርካቸዋል ደጃች ውቤ። ማርኮ ለአለቃ ሊሄድ ሲል አለቃ የሉም፣ ወሎ ገብተዋል። በጥሪ ይመጣሉ፣ ይረከባሉ። አልገደሏቸው፣ ስልጣንም አልከለከሏቸው። በል መልሰው ለቀዋቸዋል። የዛ ጊዜ አንድ ከወገራ ወደ ድሮ ታቦር የሚሄድ ሰው፣ ከድሮ ታቦር ወደ ወገራ የሚሄድ ሰው አርኖ ጋር ነው የሚባል ወንዝ ታውቁ ከሆነ አሁን የበጌምድርና የሰሜን መለያ የሆነ ከዚያ ይገናኛሉ። ያ የወገራው ሰውዬ አንተ ወየ የደጃች ውቤና የራስ አሊ ጦር እንዴት ሆነ ይለዋል። ራስ አሊ ሸሹ፣ ደጃች ውቤ ተማረኩ ይለዋል። ኧረ በቅጥ አውራኝ አለ። እነሱ በቅጥ ያወሩትን እኔ እንዴት አድርጌ በቅጥ ላውራ? ስለዚህ የዚያ ጊዜ ይሄ ሰው ራስ አሊ አልተበቀሉ፣ ምረዋቸዋል እስከ መጨረሻ ውሃ ቴዎድሮስ ሲመጡ ሲቀጡ በስተቀር። ይሄ ካልሆነ በስተቀር በኢትዮጵያ ፖለቲካ ታሪክ ውስጥ በስልጣን ላይ ሲመጣ አንዱ አንዱን ገሎ ነው። አፄ ኃይለሥላሴ አሁን የመጨረሻው እንኳን ከማይጨው ሸሽተው ወደ አውሮፓ ሲሄዱ አብሮ አደጋቸው የሚስታቸውን የእህት ልጅ፣ የምኒልክን የልጅ ልጅ፣ ልብ አድርጉ። በምኒልክና በተፈሪና በኢያሱ መካከል ዝምድና ታውቃላችሁ። ሳህለ ሥላሴ ኃይለ መለኮት፣ ተናኘ ወርቅ ማነው? ኃይለ መለኮት ሳህለ ሥላሴ፣ ተናኘ ወርቅ ሳህለ ሥላሴ ናቸው። ታናሽ ታላቅ ናቸው። የኃይለ መለኮት የልጅ ልጅ ምኒልክ ነው። የተናኘ ወርቅ የልጅ ልጅ ተፈሪ ናቸው። ይህንን ገድለው እሳት አቃጥለው ነው የሄዱት። የኢትዮጵያ ፖለቲካ ባህል ምሕረት የለሽ መሆኑ ሲሸሹ ልብ አድርጉ። ይሄ በሆነበት ሁኔታ ይሄ እየታወቀ ምኒልክ ከዚህ ምን ተሻሉ ያለ እንደሆነ ይህንን ባህል የሰበሩ ናቸው። በየትኛውም ጊዜ ድል ካደረጉ በኋላ የማይሰቅሉ የማይገድሉ፣ ቅድም ካልኳችሁ ሁለት ምክንያቶች በዛብህ በክሱ ምክንያት በራሱ፣ እነዚያም በራስ መንገሻ ከሳሽነት እና በወታደሩ ምስክርነት እጅ እግር ቆርጠዋል ብያቸዋለሁ የአስካሪሶቹን እና እሱን ገላ። እዚያ የተረፈ ምኒልክ ገለው አያውቁ። የአንዱ ባህሪያቸው መለያቸው ምኒልክ ከመቅደላ አምልጠው ሲመጡ የያዛቸውን ያሸነፏቸውን ሰዎች ሹመት እየሰጡ፣ ከባፈና ጋር የተባበሯቸውን ሰዎች እያባበሉ ሹመት እየሰጡ መጋ እየሰጡ፣ ወይዘሮ ባፈና ራሳቸውን መርዝ ሊሰጧቸው፣ እንደ አጋጣሚ ኢትዮጵያ በ20ኛው ክፍለ ዘመን መጽሐፍ አንብባችሁ ከሆነ፣ ውሸት ቢሆን ዋሹ ሰውየው ነው፣ እውነት ከሆነ የራሳቸው ፍርድ ውሰዱ። ይህ ሰውዬ ረጅም መጽሐፍ ጽፏል። የጻፈው ወይዘሮ ወለተ ጊዮርጊስ የሚባሉት የአፄ የቀዳማዊ ኃይለ ሥላሴ አያት ናቸው። የቀዳማዊ ኃይለ ሥላሴ እናት ወይዘሮ የሽመቤት ናቸው። የሽመቤት አሊ፣ አሊ ጋምቾ። ወይዘሮ ባፈና ይቺ ወይዘሮ ወለተ ጊዮርጊስ የራስ ዳርጌ ቅምጥ ስለነበሩ ከቤተ መንግስቱ ይወጡ ይገቡ ስለነበረ መድኃኒት ለአፄ ምኒልክ እንዲያጠጧቸው ይሰጣሉ። ያን መረጃ ሰው ይስጣቸው፣ እሳቸው መልአክ ያናግራቸው ብቻ አይታወቅም። ከምግብ ጋር ነው የሚሰጠው። ሲቀርብ ይህ እስቲ ምግብ ለዚህ ውሻ ስጡት ወይም ድመት ስጡት አሉ ይባላል። ድመቱ ሲበላው ወዲያው ይሞታል። ማን ተገ ሲባል እሳቸው በስቅላት ይገደላሉ። ወይዘሮ ወለተ ጊዮርጊስ ቀዳማዊ ሥላሴ አፄ ምኒልክን የማይወዱት አያቴን ሰቅለዋል ብለው ስለሚያምኑ ነው የሚል መጽሐፍ አንብቤያለሁ። አንብቡት። የኢትዮጵያ በ20ኛው ክፍለ ዘመን አይደረግም አይባልም። ግን የቀዳማዊ ሥላሴ እናት ወለተ ጊዮርጊስ መሆናቸው እውነት ነው። ያን ያደረጉ ናቸው። ማንም የኢትዮጵያን ታሪክ በቅጡ የሚያውቁ ሰው እንደሚገነዘበው ነጋሲ ሲነግስ መጀመሪያ የሚይዘው ተቀናቃኞቹን ነው። አፄ ምኒልክ ተቀናቃኞቻቸውን የወንድሞቻቸውን ልጆች አንዳቸውንም አላሰሩም። በጦርነት የማረኳቸውን እነ ጦና፣ በጦርነት የማረኳቸውን እነ ማነው ንጉሥ ተክለ ሃይማኖትን፣ በጦርነት የማረኳቸውን እነ አባ ጅፋርን አላረዱም፣ አልገደሉም፣ ስልጣን አልነቀሉም። በተመሳሳይ ያጎታቸው የሰይፉ ሳህለሥላሴ ልጅ ለስልጣን ይገባኛል ብሎ ከወይዘሮ ባፈና ጋር አስሮ ተኩሶባቸው ማርከው ሹመው ሰጡት እንጂ አልገደሉትም። በመጀመሪያ ከአማቻቸው ከወይዘሮ ባፈና ቀጥሎ ከአማታቸው ከወረኢሉ አቅጥለው ከአፄ ዮሐንስ ጋር ያወጓቸውን ራስ አሊን ወይም ንጉሥ ተክለ ሃይማኖትን ልጃቸው እንዳሩላቸው እንጂ መጀመሪያም ከባፈና ጋር ኋላም ከዮሐንስ ጋር ወግተኛል ብለው አላሰሯቸውም፣ አላጋዟቸውም። በ1874 ከንጉሥ ተክለ ሃይማኖት ጋር ያደረጉትን ጦርነት የወላይታው ካዎ ጦና፣ ይህን ሁላ ስናይ ምኒልክ ሩህሩህ ቸር መሆናቸው እናያለን። ከሁሉም በላይ ለአባ ጅፋር ደብዳቤ ጻፉ። ይድረስ ከአባ ጅፋር፣ ይህንን ደብዳቤ የደንብ ወረቀት ጽፌልሃለሁ። ከጅንጃሮ ወደ አንተ ሀገር የመጣውን ጋላ እንግዲህ ከእጄ ገባልኝ ብለህ ጭቡ እያደረግህ ባሪያ ነህና አንተንም ልበድልህ፣ ልጅህንም አምጣና እንደ ከብት ልሽጠው አትበል። ይህን ያህል ዘመን አባቶቻቸው ከአባቶችህ ልጆቹ ከአንተ ጋር አብረው ኑረው ባሪያ ሊባሉ አይገባም። በአደባባይም ባሪያ ነው እያልክ አትሟገት። የሰው ባሪያ የለውም። ሁላችንም የእግዚአብሔር ባሪያዎች ነን። እግዚአብሔር መርጦ ከሰው አልቆ ሲያስገዛ ጊዜ በሰው መጨከን አይገባም። ለሰው ቢያዝኑ እድሜ ይሰጣል። ከእኔም ጋር በእግዚአብሔር ቸርነት ጎንደሬ ሁሉ ተሰብስቦ እዚህ ሸዋ መጥቶ ተቀምጧል። አገሬ ልግባ ያለ እንደሆነ ባሪያ ነህ ተብሎ ሊገዛ ነውን? ደግሞም እኮ እወደደበት እተመኘው ቦታ ይቀመጥ እንጂ ከአንተ ሀገር ተነስቶ ወደ ጃንጃሮ ቢሄድ ወደ ሌላም ወደ ወደደው ሀገር ቢሄድ የእኔ ዜጋ ነው ብለህ ልትይዘው አይገባም። የጃንጃሮ ሰው የሌላውም ሀገር ሰው አንተን ወዶ ወደ አንተ ሀገር ሲገባ የጃንጃሮም ገዢ ሌላውም ገዢ ሁሉ የእኔ ዜጋ ነው ብሎ አይያዝ። ድሃው ወደደው የተመቸው ቦታ ይኑር ሲሉ ጽፈዋል። ይህንን ማንም ሰው የሰውን እኩልነት አላደረገም። ሰውን በእግዚአብሔር አምሳል ሁላችንም የእግዚአብሔር ባሪያዎች ነን ነው ያሉት። ይህን ሰውዬ ዛሬ ጡት ቆራጭ እያልን እንክሰሳቸው? ብታወቅ እኮ ይሄ ደብዳቤ የሰው ልጆች የተባበሩት መንግስታት የሰብአዊ መብት ድንጋጌ የወጣው እኮ በ1948 ነው። ይህን የጻፉት እሳቸው በ1870 ነው። ልብ አድርጉ ልዩነቱ።
የሰብአዊ መብት ድንጋጌን ከምኒልክ ወስደዋል ብንል ውሸት አይሆንም። ማስተማር አቅቶን ነው እንጂ፣ ማስተማር አቅቶን ነው። ስለዚህ ይህንን ነው የሚያወግዟቸው። ምኒልክ በሃይማኖት በኩልም የሚያምኑ በመሆናቸው እንዲህ ንጉሥ እኔ ነኝ፣ ዕዳ ያለብህ ነፃ ብዬሃለሁ፣ በዱር በገደልም ያለህ ምሬሃለሁ የሚል አዋጅ አስነገሩ። ሃይማኖት ያለህ በሃይማኖት ጽና ነው እንጂ እኔ የምከተለው ሃይማኖት ተከተል አላሉ። ይሄ የሰው ልጆችን ዛሬ የሚነገረው ሃይማኖት እኩልነት፣ የጾታዎች እኩልነት የሚባለውን ምኒልክ ገና ገና ድሮ ያወጁት ነው። ሰው ሲባል እኩል ነውና ማንም ሰው ሰውን ባሪያ እንዳይለው ብዬ አውጃለሁ ነው ያሉት። ዛሬ ምኒልክን በጡት ቆራጭነት፣ ዛሬ ምኒልክን በጀርመን ለማመዛዘን፣ እኔ በጀርመን በሂትለር ላይ ይህ አይነት ሕግ አላየንም። ይህን ማድረግ እኔ መታወር ይመስለኛል። ጋብቻ በሴት ልጆች ፈቃድ ሳይሆን በሴቲቱ ፈቃድ እንዲፈጸም ይሁን፣ የመረጠችውን ታግባ ያሉ ናቸው። ሰራተኛ በስራው እንዳይበደል የስራ ሕግ ያወጡ ናቸው። የመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ የሰራተኛ ሕግ አወጥተዋል። በስራው ላይ በአገልግሎቱ ይከፈለው ያሉ ሰው ናቸው። እያልን ስንከድ እሳቸው ያላሉት ነገር የለም። በጣም በጣም ብዙ ናቸው። ይህን ካለ የምኒልክን እይታ የውጭ ሰዎች እንዴት ያዋቸዋል? ምኒልክን እንዴት ያዋቸዋል? የኢንሳይክሎፒዲያ ብሪታኒካ የሚለውን ሄዱና አንብቡት። ምኒልክ ዘመናዊ ኢትዮጵያን የፈጠረ ሰው ነው ይላቸዋል። ጆን ማርካኪስ የተባለ ደግሞ ምኒልክ ዘመናዊ ትምህርት ቤትን በመክፈት በኢትዮጵያ ውስጥ ዘመናዊ የትምህርት ዘር የዘሩ ናቸው ይላቸዋል። እስከ ሩዶልፍ ሐይቅ ድረስ የተጓዘው ዊልቢ በ1893 ባሳተመው መጽሐፉ በጠረፍ ያሉ ሰዎች ምኒልክ ጥሩ ሰው እንደሆነ ያውቃሉ። ምኒልክ ሁሉም ሰው በሃይማኖቱ ይተዳደር ስለነበረ በሕዝቡ መካከል አድሎና የኃይል ስራ ስለማይሰራ ይሰውታል፣ ያከብሩታል ብሎ ጽፎላቸዋል። ማርገሪ ፐርሃም የተባለ ሰው ደግሞ ምኒልክ በሰላም ጊዜ የቤተ ክርስቲያን አባል፣ በጦር ጊዜ ተዋጊ ንጉሥ ነው፣ ስለ ዘመናዊ ዓለምም አእምሮ ክፍት ነው ሲል ጽፎላቸዋል። ግሊክ የተባለው አውሮፓዊ ደግሞ ምኒልክ በጥበብ ሕዝብን ሲያስተዳድር ሕዝቡ በፍቅር እንዲከተለው አደረገ እንጂ በፍርሃት እንዲገዛ አላደረገም። ምኒልክን ሰው ወዶት አፍቅሮ እንዲከተለው እንጂ በኃይል እንዲከተለው አላደረገም ሲል መስክሮለታል። ሮድ የተባለው ደግሞ ምኒልክን እንዲህ ሲል ይገልጻቸዋል። በምኒልክና በሕዝቡ መካከል ርቀት የለም ይላቸዋል። ዛሬ ምኒልክን የሚያወግዙ ሰዎች አፈር የገቡት ከሕዝብ ጋር ሳይገናኙ ነው። ይህን ታውቃላችሁ። መለስ ዜናዊ እንደ ሰው ሰው በሄደበት አልሄደም። እሱ በሚሄድበት መንገድ ሰው አይሄድም። እኔ እንደ አጋጣሚ 10 ዓመት ቆይቻለሁ እዚያ አስበረበት ጊዜ ውስጥ መለስ በሚሄድበት ቦታ እያንዳንዱ ሰው 10 10፣ 20፣ 30፣ 40 ደቂቃ እንዴት አንዳንድ ሰዓት ይታሰራል፣ በራፉ እንዳይወጣ የተደረገ። ምኒልክ ግን ቅርብ ነበሩ። እነዚህ ናቸው። ስለዚህ ዛሬ ምኒልክን የሚያወግዙ እነማን ናቸው ካልነ ከሁለት ነገር ይመነጫል። የመጀመሪያው ደረጃ በአድዋ ጦርነት በተፈጠረብን ምክንያት የአውሮፓን ቅኝ ገዥነት የሰበሩ በመሆናቸው፣ የነጮችን የበላይነት ያወገዙ በመሆናቸው፣ የእነሱ ተከታይ የሆኑ በተለያየ ፍርፋሪ ያደጉ ሰዎች ኢትዮጵያን፣ ምኒልክን ያወግዛሉ። ይህንን ዝርዝር እናንተ የሚገባችሁ ይመስለኛል። ወደዚህ አልገባም። ይህ ከሆነ እንግዲህ ምኒልክ የዘመናዊ ኢትዮጵያ መስራች ናቸው። ታላቅ ሰው ናቸው። ግን ብዙ አልተነገረላቸው። መከላከልም አልቻልንም እኛ ቢያንስ ኢትዮጵያን የምንለው። ስለዚህ ኢትዮጵያ ምኒልክ ያቆየን ኢትዮጵያ አለች የለችም፣ ነገ ሰፊ ላይ እንወያያለን። ወደዚያ ውስጥ አልገባም። ወደ ተነሳንበት አብረው የሚታሰበው ካስፈለገ ዛሬ ምኒልክ 100 ዓመቷቸው ሲከበር ጥቁር ሰውን ለምን ዘፈንክ፣ ስለ ምኒልክ ለምን ጻፍክ ተብሎ ቴዲ አፍሮ የደረሰበትን ታውቃላችሁ። ከ3 ሚሊዮን ብር በላይ ነው የተቀማው። እኛ ግን ይህን ሰውዬ አልደገፍነውም። እኛ ለምን ይቀማል አላልንም። እነሱ ተባብረው ያን company እንዳይመጣ ሲያደርግ፣ በደሌ እንዳይጠጣ ሲያውጁ እኛ በእነሱ ላይ ምንም እርምጃ አልወሰድንም። ግሞ ሲሉት ጥንቦ የማይል ልጅ ለምን ተወለደ? ለምን የተወለደ? ይህ ልጅ ምን አደረገ? የተዘመተበት ይህ ልጅ አማራ አይደለም። በትውልዱ ስናይ ኢትዮጵያዊ ነው። በኢትዮጵያዊነቱ ፍቅር ነው የሰበከ፣ የአድዋን ድል ነው ያነሳ። ባለቤቱ ምኒልክ ናቸው። ባለቤቱ ጥቁር ሕዝብ ነው። ያሸልመዋል፣ ያስከብረዋል እንጂ ያዋርደው ነበር? በተቃራኒው ያን ደግፈን ቴዲ አፍሮ እኮ እንዲህ ያደረጉት ብለን ዝም ነው። ሁለት ምኒልክ ያልሰሩት፣ የምኒልክ ሐውልት ነገ ጧት ይፈርሳል። ይህችን ባጅ እዩልኝ። ሁላችሁም ገዝታችሁ የራሳችሁ እንድታደርጉልኝ እመኛለሁ። የሚኒልክ ሐውልት ነው። አቡነ ጴጥሮስም ሐውልት አለ፣ ፈርሷል። አዲስ አበባ እየፈረሰ ነው በግንባታ ስም። የትኛውም ዓለም ለታሪክ ይንቀሳቀሳል። ያለችበት ሀገር አንድ ትንሽ ነገር አይፈርስም፣ ታሪክ ነውና። በኢትዮጵያ ለ100 ዓመት ያገለገሉ ነገሮች አይፈርሱም። አቡነ ጴጥሮስ እኮ ኢትዮጵያዊ ሐዋርያ ናቸው። ለሰላም፣ ለእኩልነት፣ ኢትዮጵያ ነጻነት የቆሙ ናቸው። የኢትዮጵያ ቤተክርስቲያን ልዩ የሚያደርጋት ከፖለቲካ ውጭ ሆና አታውቅም። አንዱ ችግራችን ይሄ ነው። የኢትዮጵያ ቤተክርስቲያን ፍትህ ሲጓደል፣ ድሃ ሲበደል የምትጮህ ናት። አትገዛም የምትል ናት። ለዚያ ፍትህ የተሰቀሉ፣ በምድር የተደበደቡ አቡነ ጴጥሮስ ናቸው። ለጣሊያን አልገዛም ብለው ከመጀመሪያ ከተሾሙት ጳጳሳት መካከል እነ አቡነ አብርሃ፣ እነ አቡነ ይስሐቅ፣ አቡነ ሚካኤል እና አቡነ ጴጥሮስ ናቸው የመጀመሪያዎቹ ኢትዮጵያውያን ጳጳሳት። ከነዚህ ሁለቱ ለኢትዮጵያ አንድነት የሞቱት አቡነ አብርሃምና አቡነ ጴጥሮስ ናቸው። ሁለቱ ታውቋል። ለጣሊያን ተገዛ ነው ያሉት አቡነ አብርሃ፣ ቀጥሎም አቡነ ይስሐቅ። እነኞቹ ግን የለም ሃይማኖታችን ረክሷል፣ እንኳን መሬቱ እንኳን ሰው መሬቱ የማይገዛል ብለው ነው። አይናቸውን ቢጨፍፏቸው እንኳ የለም እያየሁ ነው የምሞተው። የእሳቸውን ሐውልት አፍርሰውታል። በሚያሳዝነው መልኩ አሉላ አባ ነጋ ቀይ ባህርን ሲያስተዳድሩ የጣሊያኑ ጀነራል ሰዓጢ እኔ እመጣለሁ ሲላቸው አንተ ሰዓጢ የምትመጣው እኔ የሮም ገዥ ስሆን ነው ያሉ ናቸው። ይህ ሰውዬ በስንት መከራ 100 ዓመታቸው ሲከበር በ1887 ዶጋሊ ላይ 500 ጣሊያን ካረዱበት ላይ ሐውልት ቆመላቸው። የዛሬው ገዢዎቻችን ያንን ነው ያፈረሱት። እሱ ብቻ እንዳይመስላችሁ። በስማቸው መጠሪያ አንዲት አየር ጣቢያ ነበረች መቀሌ፣ አሉላ አባ ነጋ ተብሎ፣ እሷን ቀይረዋታል። ተንቤን ላይ ሀገራቸው ላይ አንድ አንደኛ ደረጃ ትምህርት ቤት ነበረ። ያንን ዛሬ መለስ ትምህርት ቤት አሉ። አሁን መለስና አሉላ እኩል ይመዘናሉ? አያሳዝናችሁ? እንትና የመጀመሪያው የጥቁር አንበሳ አዛዥ የነበረው ኃይለአብ ኤርትራዊ ነው። ለኢትዮጵያ አንድነት የሞተ ነው። ከአይሮፕላን ነው የወረወሩት። በእሱ ስም የምትጠራ አንዲት ማሰልጠኛ ነበረች። ያንን ሰርዘው ማን አሉት? ሀየሎም። አይገርማችሁም? የዚህ ጊዜ እኛ ምን ነካን? የመጀመሪያው ኢትዮጵያዊ ቆራሂ ላይ የጠላትን መስፋፋት ድል ያደረጉት ደጃዝማች፣ እንዲያውም ደጃዝማች የተባሉት ከሞቱ በኋላ ነው። ማን ናቸው? ኧረ ተው፣ አንዳንዴማ እንግዲህ እሳቸውን ካላወቅን ማን ናቸው? አፈወርቅ ወልደ ሰንበትን የሚያውቅ ሰው የለም? ቆራይ ላይ የእሳቸውን ሐውልት ገና ሲገቡ አማራ፣ እንግዲህ አማራ ይሁኑ ጉራጌ ይሁኑ አላውቅም፣ ዘራቸውን አላጠናሁም። አንዳንድ ሰዎች ከኤርትራ ይወለዳሉ ይሏቸዋል። እኔ ግን አላውቅም፣ ኢትዮጵያዊነታቸውን ነው የማውቀው። እና ያፈረሱት በእሳቸው ስም አንድ ትንሽ ሐውልት ነበረቻቸው፣ እሱን አፍርሰናል። አዲስ አበባ ከተማ የአቡነ ጴጥሮስ ሐውልትን ፈርሷል። ለምን ፈረሰ? ኢትዮጵያዊነትን ስለሚያመለክት። ለምን ፈረሰ? ጣሊያንን ያን ሐውልት ያየ ሰው የጀግና ለምን ቆመ ይላል። የአፄ ምኒልክን ሐውልት ጣሊያን እንደገባ ወደ 16 ሜትር አጥልቀው ቆፈሩት፣ ቀበሩት። ይሄ አሁን ጊዮርጊስ ያለውን ይሄንን ማለት ነው። የ4 ዓመት ልጅ ያለቅሳል ሲቀብሩት እያየ ጣሊያኖቹ። ቀረባና ጣሊያኑ ለምንድን ነው የምታለቅሰው ሲለው የንጉሴን ሐውልት እየቀበራችሁብኝ ነው ይለዋል። በካልች መጥቶ ንጉሥ እሱ ሳይሆን እምቦርቶ ነው ነው ያለው። ዛሬ ማን ያለቅስ ይሆን? የዛ ጊዜ ያ ልጅ አለቀሰ። እና ሀገራችን እየፈረሰች ነው። ደግሞ ሀገርም እንዳው እንዳትሳሳቱ፣ ኢትዮጵያ አለች የምትሉ ካላችሁ ኢትዮጵያን ጂኦግራፊዋን የማታውቁ ናችሁ። አባቶቻችን ሊሰብኩ ይገባል። ኢትዮጵያ ፈርሳለች፣ የለችም። 1600 ኪሎ ሜትር የቀይ ባህር ባለቤትነቷ ማነው? 1000 ኪሎ ሜትር የቀይ ባህር ባለቤትነቷ አጥታ ዝግ መሬት ሆና፣ 1600 ሜትር ምዕራባዊ ዳርቻዋ 50 እና 60 ኪሎ ሜትር ጥልቀት ለም መሬት፣ አፄ ዮሐንስ ሀገራቸው የሰጡበት መሬት ለሱዳን ተሰጥቶ ኢትዮጵያ አለች የሚል ሰው ሞኝ መሆን አለበት። ከሁሉም በላይ የኢትዮጵያ ድርና ማግ የሆነ አንድ ብሔረሰብ ተነጥሎ አትኖርም፣ ወለጋ፣ ኢሉባቡር፣ ከፋ አትኖርም ተብሎ እየተባረረ ኢትዮጵያ አለች የሚል ሰው እኔ ኢትዮጵያን የማያውቃት፣ ሕዝቧን የማያውቃት ብዬ ነው የማስበው። ስለዚህ የአድዋ ጦርነት ድብልቅልቅ ስሜት ሳይሆን የጠራ ስሜትን በዓለም ላይ የፈጠረ ነው። እሱን ነው የማተኩርላችሁ። የቀረው እንዴት ተነሳ እንዴት ሄደ ተው። ድል ማድረጉ ለኢትዮጵያኖች የጠራ መልእክት አስተላለፈ። ኢትዮጵያኖች ነፃነት ወዳድነታቸውን ቱርክን፣ ግብፅን፣ ፖርቹጋሎችን ድል ያደረገ መሆኑን የተከታታይነት የድል ባለቤት በዚያን ዘመን የነበረውን የነጭ ያሸነፈ የመጨረሻ የደለደመ ከዚያ በኋላ ቅኝ ገዢዎች በኃይል ያልመጡበትን መንገድ ትልቅ አጥር የሰራ ነው እና የኢትዮጵያውያንን ነፃነትና ድልን ቀጣይነት ያበሰረ ነው። ዛሬ ኢትዮጵያ ሁላ እኮ የትም ኮርቶ እንደ ዛሬው ሳይሆን ዛሬ አንድ ኬንያ ዛሬ በ2004 ዓመተ ምህረት አንድ አዛውንት ታገኛለህ። እናንተ እኮ ለእኛ የስልጣኔ ምንጫችን የአንድነት የምንበላችሁ፣ ዛሬ ግን ስናያችሁ እናንተና እናታችሁ ቅኝ የተገዛችሁት አለ። እንዴት ብለን አልኩት። እኛን የገዙን አካላችን ነው፣ አካላችን ነው። እናንተ ግን ስነ ልቦናችሁን ገዝተውታል። ለምን አልኩት። አንድ ኬንያ እኮ አይሰደድም። እናንተ እኮ ለስደት ለምትወጡት ለስደት ለነጭ ለማደር ነው የምትሰደዱት። ተገደን እኮ ነው። ታዲያ ተገደህ ሸሽተህ ነው? ከዚያው መታገል ነበረባችሁ። ስለዚህ ኢትዮጵያኖች ስነ ልቦናችሁን ተገዝታችኋል አለ። እኔ መከራከሪያ የለኝም። ምክንያቱም ሁሉም ሰው ይሰደዳል። ሁሉም ሰው የፖለቲካ ችግር ደርሶበት አይደለም የሚሰደደው። እሱን ታውቁታላችሁ፣ እንዴት እንደመጣ እንዴት እንደሄደ። አንድ አለ። ሁለተኛው ምን አለ ጥያቄው? እናንተ አለ ለአፍሪካ ጠላት ናችሁ አለ። የነፃነት ምክልካት ነው እያልከኝ ነፃነትን አምጥተን ጣሊያንን ድል አድርገን እንዴት እንድለን? የለም ምክንያት አለኝ አለ። ይህን የመሰለ ሃይማኖት እያላችሁ ሃይማኖታችሁን ይችን ማሻገር አቅቷችሁ ለውጭ ሃይማኖት ለማናውቀው አስገዛችሁ። ይህን የመሰለ ፊደል ተነቦ የሚጻፍ ፊደል ይዛችሁ ባለማሻገራችሁ ለላቲን ፊደል ዳረጋችሁ። ታዲያ ሌላ ምን ትበድሉና ምን እንበል? እኔ መከራከሪያም የለኝ። መከራከሪያ ያለን ካላችሁኝ መከራከሪያ እቀበላለሁ። ሁለተኛው የአድዋ ድል በዓለም ላይ የነበሩ በላቲን አሜሪካ፣ በኤዥያ እና በአፍሪካ የነበሩ ቅኝ ተገዢዎች ለካ ማሸነፍ ይቻላል ብለው ኢትዮጵያን ስንቅ እንዲያደርጓት ምክንያት ሆናል። ለዚህም እኮ ነው ደቡብ አፍሪካ ኢትዮጵያውያን የተሰኘ እኮ ሃይማኖት ነበረ። ኒውዮርክ የኢትዮጵያ ሃይማኖት የተሰኘ ድርጅት ነበረ። ጥቁሮች ብዙ ጽፈዋል። ዛሬ ጃማይካዎች እኮ ዛሬ ከኛ የተሻለ የኢትዮጵያን ሰንደቅ ዓላማ በየቦታው የሚይዙት እኮ የዚያ ወኔ ነው። እነ ጋርቬ እነ ፋኖን የተባሉ ጸሐፊዎች የጻፉለት የዘመሩ ስለ ኢትዮጵያ ስለ አድዋ ድል ነው። አይንበረከክነታቸው። በሌላ በኩል የኢትዮጵያን ወርድና ቁመት ቀደም ሲል የኢትዮጵያን ታሪክ የኢትዮጵያን ጂኦግራፊ ያጠኑ ያነበቡ የሚያውቁ ሰዎች ኢትዮጵያ ማለት የግሪክ ቃል ነው፣ እሱም በፀሐይ ፊቱ የጠቆረ ነው። ይህም ሕዝብ ከግብፅ በስተደቡብ እስከ ህንድ ውቅያኖስ የሚኖር ሕዝብ ኢትዮጵያ ነው ይሉናል። ዛሬ የአትላንቲክ ውቅያኖስ እኮ በ1886 Ethiopian Ocean ነበር የሚባለው፣ የአትላንቲክ Ocean ዛሬ አትላንቲክ የሚባለው። ቀዳማዊ ምኒልክ ተቀበሩ እኮ የሚባሉት ኪሊማንጀሮ ላይ ነው። ልብ አድርጉ። ያ ሰፊ ግዛት ነበር። ግድ የለም ያም ይሁን ኢትዮጵያ ራዕየ ሰፊ መሪዎች ሲያገኟት ግዛቷ ሲሰፋ እንደ መለስ የመሰለ ደግሞ ኩርኩር ሲገጥማት ስትኮደኮድ ኖራለች። ያንን በማያሻማ መልኩ ምኒልክ እውቅና እንዲኖራት አድርገዋል። በዓለም ሕግ ከፈረንሳይ በጅቡቲ በኩል፣ በሱዳን በኩል ከእንግሊዝ ጋር፣ በኬንያ በኩል ከእንግሊዝ ጋር፣ በሰሜን ሶማሊያ በኩል ከእንግሊዝ ጋር፣ በደቡብ ሶማሊያ በኩል ከጣሊያን ጋር ስምምነት ፈርመው የመጀመሪያዎቹን አምባሳደሮች ዛሬ የምላቸው እነ ፈረንሳይ፣ እነ ጣሊያን፣ እነ ቤልጅየም የምትላቸው ትላልቅ እንትን ይዘዋል ቦታቸው ለአንዳንድ ዩኒቨርሲቲ የሚሆን። የዛ ጊዜ አፄ ምኒልክ idea ው የላቸውም። በተገኘ ባዶ መሬት ሰጧቸው። ዛሬ ማስለቀቅ አልተቻለም። አሁን የአሜሪካን ኤምባሲ ብታዩት፣ የቤልጅየም ኤምባሲ ብታዩት፣ የፈረንሳይ ኤምባሲ ብታዩት በጣም ትላልቅ ናቸው። ያን የመሰረቱ ሰው ናቸው በኢትዮጵያ በኩል። በሌላ በኩል የዓለምን ለውጥ አኳለ አንድ ቸርችል ምን ጻፈ? የአድዋ ጦርነት የዓለምን ፖለቲካ የቀየረ፣ በተለይም ጣሊያን በአውሮፓ ውስጥ ለመግባት ፖለቲካ የገደለባት ነው ሲል ነው የጻፈው። እና የክሪስፒን መንግስት የጣለ ነው። እንግሊዝ ነጮች አዙረው እንዲያስቡ ከአሁን በኋላ በተለየ ስልት እንጂ በኃይል ኢትዮጵያ መውረር እንደማይቻል የተረጋገጠበት ነው። ያ ድል ነው። ስለዚህ ይሄ ድል ልናከብረው ይገባል። እንግዲህ በጥያቄና መልስ ብንወያይ ይሻል ይመስለኛል። አድዋን ስናስብ ምኒልክን፣ ምኒልክን ስናስብ አድዋ የሚለያዩ አይደሉም። አድዋ የኢትዮጵያዊነታችን መገለጫ ኩራታችን ነው። አድዋ ኢትዮጵያና ዓለም እንደው አንዳንድ አባቶች ሊያርሙኝ ይችላሉ። የግዕዝን ቋንቋ የሚያውቁ ሰዎች እግዚአብሔር ከአዳም ጋራ ወይም ከሙሴ ጋራ በግዕዝ ቋንቋ ተነጋገረ ይሉናል። ይሄ እውነት ነው ውሸት ነው ሊያከራክረን ይችላል። ግን ምን አንድ ነገር ይነግረናል። ግዕዝ ረጅም ታሪክ ያለው መሆኑ። የሙሴ ሚስት ኢትዮጵያዊ ናት ይለናል። ቀደም ሲል ማናት እሷ? እሜቴ አይከል። እሷ የምታውቁ ይመስለኛል። አባታችን ሊያርሙኝ ይችላሉ። እሜቴ አይከል ዛሬ የጭልጋ ዋና ከተማ ናት። አንድ ዛፍም አለ፣ ይመለክባታል። ኢትዮጵያ ለሰው ልጆች የቁሳዊና የሕሊናው ሀብት ባለቤት ናት። ጽላተ ሙሴ የሚገኘው ከየትም ዓለም አይደለም፣ ኢትዮጵያ ውስጥ ነው። እነ ጀምስ ብሩስ፣ እነ ሃንኮክ እኮ ወደ ቀይ ባህር፣ ማን ነው፣ አባይን ፍለጋ ደረሰ የሚመጡት እኮ ያን ለመውሰድ ነው። ያ ሀብት ነበረን። የዛሬ ገዢዎቻችን ልንታገላቸው ይገባል። አመሰግናለሁ።